ነገር ብዙም ሊያሳስባቸው አይገባም። እሺ፣ እግዚአብሔር አምላክ ይረዳል። እና መሄድ የምትችሉ ሰዎች፣ መሄድ የምትችሉ ሲባል ምን ማለት ነው? Access ኡ ያላችሁ ሰዎች ግን አደራችሁን እዚህ የሆናችሁ ኢትዮጵያ ምናምን ያላችሁ ሰዎች አደራችሁ መሄድ ምናምን እንዳትረሱ። ነገ ቅዳሴ ይኬድ። እሺ፣ ቅዳሴ ሄዱ። ቅዳሴ ግዴታ ነው፣ by the way መሄድ አለብን። ይሄ ምንም ወደዚህ ወደዛ ለድርድሩ ላይ የሚቀርብ ነገር አይደለም። እንደዛ እናድርግ። አሁን መዝሙሩን ስትሰሙት by the way guys የቅዱስ ጴጥሮስና የቅዱስ ጳውሎስ ያው ዛሬ እንግዲህ ዓመታዊ ክብረ በዓል ሲከበር እንደምታውቁት ያው ሰማዕትነት የተቀበሉበት ነው። በሮም አደባባይ ነው ሰማዕትነትን የተቀበሉትና ይገርማል። By the way ለጌታ የነበራቸው ፍቅር፣ ለአገልግሎት የነበራቸው ፍቅር ምን ያህል ቅን እንደሆኑ በስመ አብ ወልድ። እኔ ቅዱስ ጴጥሮስም ቅዱስ ጳውሎስም በቤተክርስቲያናችን የሆነ ናቶ አለ አይደል? አንድ ምስል አለ የምታውቀው ከሆነ ቅዱስ ጴጥሮስና ቅዱስ ጳውሎስ እየተሳሳሙ አይነት ነገር ሲታረቁ አይደል?
እኔን የጠየቀኝ?
አንቺም መመለስ ትችያለሽ። እኔ ከቅድም ጀምሮ አክብሬው ዲያቆን እያልኩ እየጠራሁት አጠገቤ ቁጭ ብሎ ምንም የሚያሳዝነው እኔ እንዲህ እያከበርኩት እሱ ግን እስካሁን እያወራ አይደለም። በጣም ልቤን የሰበረው። እሺ ቀጥይ ማማይ።
ኧረ እሱ ይመልስ ዲያቆን።
እሺ፣ I think maybe ስልኩን connect አድርገው የሆነ ቦታ ተሰውሮ ነው የሚሆነው በእርግጠኝነት። እና አለ በቃ like አሁን ለምሳሌ አይደል ጭንቅላታችን ላይ ልክ ሐዋርያት ሲባሉ ሐዋርያት ልክ ለምሳሌ የጌታ ሐዋርያት ተብሎ ሲጠሩ ጭንቅላታችን ላይ ከሚመጡት ውስጥ top ላይ የሚቀመጡት ቅዱስ ጴጥሮስና ቅዱስ ጳውሎስ maybe ሶስቱ አይደል? ቅዱስ ጴጥሮስ፣ ቅዱስ ዮሐንስ ወንጌላዊና ቅዱስ ጳውሎስ ሶስቱ ናቸው ጭንቅላታችን ላይ የሚመጡትና ቅዱስ ጴጥሮስና ቅዱስ ጳውሎስ ሰማዕትነት የተቀበሉት በአንድ ቀን ነው። በአንድ ቀን ነው። ለዛም ነው by the way ይሄ ክርስትና የሚባለው ነገር ቅዱስ ጴጥሮስ ለዛ ነው በስሙ ልታምኑ ብቻ ሳይሆን ስለ ስሙ መከራ ልትቀበሉ ነው የተጠራችሁት እያለ ይናገራልና ይህ ክርስትናና መከራ by the way በር ከፋቹ የእምነታችን ጀማሪና ፈጻሚ የተባለው ጌታችን ኢየሱስ ራሱ ነው። Okay፣ መከራን ተቀብሎ ዓለምን ያዳነው መከራን በመቀበል ውስጥ ነው እንጂ እንደው ጌታችን ዝም ብሎ ኖሮ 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 የሆነ ሰዓት ላይ ኖሮ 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 የሆነ ሰዓት ላይ እንደው ዝም ብሎ ወስዶ የተሰቀለ አይደለም። መከራን ተቀብሏል። በቃ okay። እና ለዛ ነው ቅዱስ ጴጥሮስ በስሙ፣ okay፣ በስሙ ልታምኑ ብቻ ሳይሆን የተጠራችሁት በስሙ መከራን ለመቀበልም ነው። ክርስትናና መከራ የሚባለው ነገር በሁሉም ነገር ከመጀመሪያ ክፍለ ዘመን ጀምሮ ስትመለከቱ የክርስትናን ታሪክ ስትመለከቱ interrelated ነው፣ የተያያዙ ነገሮች ናቸው። Okay፣ የተያያዙ ነገሮች ናቸው። ለዛ ነው even ማለት ነው አሁን የመጀመሪያዎቹን ክርስቲያኖች ብትመለከቷቸው አንደኛ ሁለተኛ ክፍለ ዘመን ላይ የነበሩ ክርስቲያኖችን ለምሳሌ ብትመለከቷቸው እነሱ መከራን ለመቀበል የነበራቸውን ጉጉት ሰዎች እያዩ ወደ ክርስትና የመጡ ሰዎች አሉ። ወታደሮች even ሰው ለመሞት እንዴት እንደዚህ ይጓጓል? ምን የሆነ ነገርማ ቢኖር ነው፣ የሆነ ነገርማ እርግጠኛ ቢሆኑ ነው። ለምን ለምሳሌ ሞት ወደኛ ሲመጣ ሰው አይደል ብዙዎቻችን ያው በስጋ ደካማ ስለሆነ ሽሽት ነው የምናስበው። Okay፣ የመጀመሪያዎቹ ክርስቲያኖች ግን ሰማዕትነትን ለመቀበል ስለ ክርስቶስ ኢየሱስ ለመገደል የነበራቸው ጉጉት ለምን የሚጠብቃቸው ነገር ስለሚያውቁ እና ከጌታቸው እንደተማሩት ደግሞ ሐዋርያትንም ለምሳሌ ሁሉንም ሐዋርያት ብትመለከቱ except ቅዱስ ዮሐንስ ወንጌላዊ፣ ቅዱስ ዮሐንስ ወንጌላዊ እድሜውን ገፍቶ ነው እንደምታውቁት በፊጥሞስ ደሴት እዚህ የዮሐንስ ራእይን የጻፈበት ማለት ነው። እድሜው ገፍቶ ካረጀ ከሸመገለ በኋላ ነው ያረፈው። ነገር ግን okay ይሄ ዮሳን የሚባለው ልጅ ጥያቄ ነበረው ይሁን አላውቅም። ወንድማችን ጥያቄ ኖሮ ከሆነ መግባት ይችላል አሁንም። እና ሌሎቹ የምትመለከቱ ግን በመከራ ነው በቃ ሁሉ። ለምሳሌ ጌታ ወንድም የተባለው ያዕቆብን ብትመለከቱ ገፍትረውት በድንጋይ ወግረውት ገፍትረው ነው የጣሉት። ይሄን የአውሳቢዮስ ዘቂሳርያ Church History መጽሐፍ ላይ ማየት ትችላላችሁ። ሁሉም በመከራ ውስጥ ተገለው ነው በቃ። Okay። አንዴ ቆይ። እና ይሄ ክርስትናና መከራ የሚባለው ነገር ሁሉ ነገር interrelated ነው። Okay፣ interrelated ነው እና በጣም ይገርመኛል። ለቅዱስ ጳውሎስና የቅዱስ ጴጥሮስ ለጌታ ያላቸው ፍቅር በጣም የሚደንቅ ነው፣ የሚደንቅ ነው። እና ክርስትና በዛ ውስጥ ነው በቃ ተያይዞ የሚመጣ ነገርና ስሙን ብቻ ይዞ ይላል አይደል? አሁን የሰማነው መዝሙር አይታችሁ ከሆነ ስሙን ብቻ ይዘው፣ ስሙን ብቻ ይዘው ማለት ምን ማለት ነው? እንደው ዝም ተብሎ የጌታችን ኢየሱስ የሚለውን ስም አንጠልጥሎ የመዞር ብቻ ሳይሆን ስሙን ብቻ ይዘው ሲባል ምንድነው? በክርስቶስ ኢየሱስ ላይ የነበራቸው እምነት።
Okay፣ በጌታችን በኢየሱስ ክርስቶስ ላይ የነበራቸው እምነት የሚደንቅ ነው። እንደውም ትናንት አንድ ቪዲዮ እያየው ነበረ። Pope ሽኖዳ ሳልሳዊ፣ አቡነ ሽኖዳ፣ Pope ሽኖዳ the Third ወይ ደግሞ አሁን ካሉት ከፓትሪያርክ በፊት የነበሩት የግብፅ ቤተክርስቲያን ፓትሪያርክ፣ of course የማያውቃቸው የለም፣ አቡነ ሽኖዳ ሳልሳዊ ግብፅ ቤተክርስቲያን ላይ በጣም መከራ እየደረሰ እየደረሰ ይመጣና በጣም ልባቸው ተሰብሮ ቤተክርስቲያን ውስጥ ማለት ነው፣ ከቅዳሴ በኋላ እንግዲህ ምዕመኑ እንዲህ ተሰብስቧል፣ ቁጭ ብለው እያወሩ በወሬ መሀል እንባቸው ይመጣል፣ ያለቅሳሉ ነገር እና ብዙ እንደውም ትናንት story አድርጌው ነበረ። ብዙ መናገር የምፈልገው ነገር አለ፣ ግን እኔ ዝም ልበል አሉና ምን አሉ? እግዚአብሔር ይናገር ብዬ እኔ ዝም ብያለሁ ይላሉ። እና እግዚአብሔር ይናገር ብዬ ብለው ሲያብራሩት ምን አሉ በኋላ ላይ? በቃ እግዚአብሔር ያውቃል። በቃ trust ሊኖረን ይገባል እግዚአብሔር አምላክ ላይ። እርሱ ፈቅዶ ከሆነ ይህ መከራ የሚመጣው ቤተክርስቲያናችን ላይ መስቀሉን ተሸክመን እንድንከተለው ከሆነ እሰየው። በሌላ በኩል ደግሞ እሱ ደግሞ ጊዜውን ጠብቆ መፍትሄ የሚሰጠን ከሆነ እዚህ ነገር ላይ እሰየው ይላሉ። እና ይሄ by the way ሁላችንም ክርስቲያኖች እንደዚህ አይነት mindset ሊኖረን ይገባል እግዚአብሔር በሚያውቀው። አሁን የብዙዎቻችን እኔንም ጨምሬ፣ እኔ አሁን እዚህ ጋር ስናገር ከእናንተ ምናምን ተሽዬ አይደለም፣ ይሄን እንድታውቁ። ግን የብዙዎቻችን ችግር ምንድን ነው? የብዙዎቻችን ችግር እግዚአብሔር ላይ እምነት የለንም። በቃ ይህ ምንም ሁላችንም ጋር ያለ ችግር፣ እግዚአብሔር ላይ ጭራሽ እምነት የለንም። ጭራሽ እምነት የለንም እግዚአብሔር ላይ። እግዚአብሔርን ራሱ እግዚአብሔር አምላክን የሆነ ነገርን አድርግልን ብለን ከነገርነው በኋላ በራሳችን መንገድ ደግሞ ያንን ነገር ለማስፈጸም ከጀርባ የምንሄድ ብዙ ሰዎች አሉ። ለእግዚአብሔር ነግረነው ራሱ እምነት የለንም። Okay፣ አሁን ቅዱሳን አባቶች ብትሏቸው፣ ሌሎች በእምነት የጠነከሩ ከሐዋርያት ዘመን ጀምሮ የነበሩ ትላልቅ አባቶችን ብትመለከቱ ጌታ ላይ እምነት ነበራቸው። በደንብ እምነት ነበራቸው። እምነት አላቸው። በቃ ለእግዚአብሔር ከተናገሩ በኋላ የሆነ ነገር ምንድነው እግዚአብሔር ይፈጽማል፣ የእግዚአብሔር ፍቃድ ይሁን ብለው እምነት አላቸው እግዚአብሔር አምላክ ላይ። ይሄን by the way ይሄን ነገር develop ልናደርግ ይገባል። እግዚአብሔር ላይ ያለን እምነት ደግሞ እየጨመርን የምንሄደው ወደ ጌታ በመቅረብ ነው። Okay፣ ወደ እግዚአብሔር ለምሳሌ ሁሌ ጸሎት የሚያደርግ ሰው guys፣ ቀለል ያለ ምሳሌ ልስጣችሁ። የተወሰነ ሀሳብ እዚህ ላይ ላንሳና ወደ maybe ወደ ዛሬው ሀሳብ ምናምን እንገባለን። ለምሳሌ ሁሌ ጸሎት የሚያደርግ ሰው፣ ሁሌ ጸሎት ለምሳሌ ሁሌ ጠዋትም ማታም በቀን ሶስቴም ሊሆን ይችላል። ሰው እንደየአቅሙ ያደርጋል። ሁሌ ጸሎት የሚያደርግ ሰው ለምሳሌ ጠዋት ጸሎት ሲያደርግ ከጌታ ጋር ይነጋገራል አይደለ? ማታም ጸሎት ሲያደርግ ከጌታ ጋር። ሰው ሁሌ ጸሎት እያደረገ በሄደ ቁጥር፣ ከጌታ ጋር መነጋገር ባበዛ ቁጥር ከጌታ ጋር ያለው ግንኙነት ወይ ደግሞ ጌታ ላይ ያለው እምነት የበለጠ ምን እያለ ይሄዳል? እየጨመረ ይሄዳል። ወደድንም ጠላንም። እንኳን ከጌታ ጋር ያለውን ነገር እንተውና መቀራረብ or መተማመን የሚባለው ነገር ለምሳሌ ምሳሌ ነው የምላችሁ። አንትሽ እዚህ guest ላይ አለ። እኔና አንትሽ ብዙ ጊዜ በአካል የምንገናኝ ከሆነ okay የበለጠ እየተቀራረብን እንመጣለን። አንትሽ ላይ ያለኝ እምነት እየጨመረ ይሄዳል። በምድራዊ ነገር ራሱ ብታስቡት ከጌታ ጋርም ደግሞ ለዛ ነው by the way ቤተክርስቲያን ጸሎት አድርጉ ጸሎት አድርጉ okay የምትላችሁ ከእግዚአብሔር ጋር ያለን መቀራረብ እየጨመረ እንዲሄድ ነው። ከእግዚአብሔር ጋር ምን ያለን መቀራረብ። ሁሌ ጸሎት የሚያደርግ ሰው፣ ሁሌ በጸሎት እየተጋ እየበረታ የሚሄድ ሰው እግዚአብሔር ላይ ያለው እምነት ትልቅ ነው። እግዚአብሔር ላይ ያለው እምነት ትልቅ ነው። አይፈራም። በቃ ምን ያለበትን ችግር በጸሎት ውስጥ ለእግዚአብሔር ያሳውቃል። Okay፣ ያለበትን ችግር በጸሎት ውስጥ ለማን ያሳውቃል? ለእግዚአብሔር አምላክ ያሳውቃል። Okay፣ ከዛ እግዚአብሔር በቃ አንድ ማወቅ ያለባችሁ ነገር guys፣ ክርስቲያን እስከሆንን ድረስ በተቻለ መጠን እንፍጨርጨር። በተቻለ መጠን ከጌታ ላለመራቅ እንፍጨርጨር፣ ወደ እግዚአብሔር ለመቅረብ እንሞክር። አንድ ማወቅ ያለብን ነገር ግን እግዚአብሔር አባታችን ነው guys። ይሄ እምነት በውስጣችን ሊኖር ይገባል። እግዚአብሔር ምናችን ነው guys? እግዚአብሔር አባታችን ነው። ጌታ በወንጌል የተናገረው ነገር አለ። እንዴ እናንተ ክፉዎች ስትሆኑ አላቸው አይሁዶችን። Okay፣ እናንተ ክፉዎች ስትሆኑ ለልጆቻችሁ ዳቦ ስትባሉ ድንጋይ ታቀርባላችሁ ብሎ ጠይቃቸው። ለልጆቻችሁ ዳቦ ስትባሉ ድንጋይ ታቀርባላችሁ። አንዴ ቆይ comment ኡ ላጥፈው፣ ይቅርታ። ጌታ ምን አለ? እናንተ ክፉዎች ስትሆኑ አላቸው አይሁዶች፣ ልጆቻችሁ መጥተው ዳቦ ብሎ ሲጠይቋችሁ ድንጋይ ትሰጣላችሁ? አይሰጡም። ምድር ላይ ክፉ የፈለገ ክፉ ብለን የምናስባቸው ሰዎች ራሱ ለልጆቻቸው ሲሉ ይራራሉ። የፈለገ ክፉ፣ አሁን ሰው ገዳይ ነው ምንድነው ምንድነው የምትሏቸውን ሰዎች በሙሉ ብታስቡ ለልጆቻቸው ግን ስስ ጎን አላቸው። Like ለልጆቻቸው ይራራሉ። እናንተ እንዲህ ካደረጋችሁ የሰማይ አባታችሁ ምን ያህል ያድርግ ይላል ጌታ ማቴዎስ ወንጌል ምዕራፍ 5 ላይ። Okay። ስለዚህ እግዚአብሔር አባታችን ነው ብለን ስንናገር እንደ ክርስቲያን እንደው ዝም ብሎ የማውራት ነገር ብቻ አይደለም። እግዚአብሔር አባታችን ነው ስንል የምርም አባታችን ነው። ምድር ላይ ያሉ እናትና አባት ከሚያስቡልን እጥፍ እጥፍ ተቆጥሮ የማያልቅ በዛ ደረጃ የሚያስብ፣ ለእኔ ሊሆን ይችላል፣ ለአንትሽ፣ ለዮሐዴ፣ ለናቱ ሊሆን ይችላል። ለሁላችንም ያስፈልገናል፣ መልካም ነው ብሎ የሚያስፈልገንን ነገር የሚያደርግ አባት ነው እግዚአብሔር አምላክ። ይሄ በዚህ አምላክ ላይ እምነት ሊኖረን ይገባል። እምነት ሊኖረን ይገባል። ለዛ ነው መጽሐፍ ሲናገር ምን ይላል? የጌታ ፈቃድ ይሁን ብለን ዝም አለን። በቃ ነገሮችን እንጠይቃለን። እግዚአብሔር ለምሳሌ ሁላችንም ጥያቄ አለብን። እግዚአብሔር አምላክን የማንጠይቀው ነገር የለም። ከኃጢአት ለመላቀቅ፣ ከተለያየ በሽታ ለመላቀቅ፣ ከተለያየ ጭንቀት ለመላቀቅ እግዚአብሔርን የማንጠይቀው ነገር የለም። ሁላችንም የተሻለ economically improve ለማድረግ፣ የተሻለ ስራ ለማግኘት የማንጠይቀው ጥያቄ የለም። እግዚአብሔር አምላክ እንጠይቃለን። እንደ ክርስቲያን ጸሎት እናደርጋለን። ከጌታ ሳንርቅ ያንን ነገር በጸሎትና በምልጃ እናቅርብ። ከዛስ የጌታ ፍቃድ ይሁን። ካልተሳካ አልተሳካም ነው በቃ። ለምን? እግዚአብሔር አምላክ አላለውም። በቃ እግዚአብሔር ለእኛ የሚያስብልንን ነገር እግዚአብሔር እኛ ለራሳችን ከምናስበው በላይ ለእኛ ያስብልናል። ይሄን ማመን አለብን ሁላችንም። እግዚአብሔር አምላክ እኛ ለራሳችን ከምናስበው በላይ ለእኛ ያስባል። ይሄን እንደ ክርስቲያን በልባችን ማመን አለብን። በቃ guys፣ አንዳንዴ እኛ እንዲህ ቢሆን እኮ እንዲህ ይሆን ነበር፣ በቃ ይሄ በጣም የጓጓንለትን ነገር ጓግተን የሆነ ነገር ሳይሳካ ሲቀር መበሳጨት፣ ራሳችንን መጉዳት ምናምን ነገር፣ ወዳልሆነ መንገድ ምናምን ነገር ያንን ነገር ለመርሳት የማይሆን life መጀመር የለብንም guys። የጌታ ፈቃድ ይሁን በቃ። እግዚአብሔር ካላለው አላለውም ነው። ክርስቲያን mindset ኡ እንዲህ ነው መሆን ያለበት። Okay፣ እግዚአብሔር አባታችን ነው። ማንም ምድር ላይ ያሉ ሰዎች ጓደኛ በሉት፣ ፍቅረኛ በሉት፣ ባል፣ ሚስት፣ ማንም ከሚያስብልን በላይ እግዚአብሔር አምላክ ያስብልናል። ከማንም በላይ ለውድድር የሚቀርብ አይደለም። Okay፣ ለምሳሌ እንዲህ ቀለል ያለ ምሳሌ ልስጣችሁ። አሁን አንዳንድ ሰዎች አንዳንድ የሆነ ነገር ሰው ጠይቆ ምናምን ነገር እግዚአብሔር አምላክ ለልጆቹ የሆነ ነገር ሲያደርግ ምን ሲል፣ okay፣ የሆነ ነገር ሲያደርግ የሩቁን አስቦ ነው፣ እግዚአብሔር ሁሉን አዋቂ ስለሆነ። ለምሳሌ ልጆች ያላችሁ ሰዎች አላችሁ። አንተሽ ለምሳሌ ልጅ አለው guest ላይ፣ ታችም ደግሞ ልጆች ያላችሁ ሰዎች የምትከታተሉ ትኖራላችሁ። ለምሳሌ ልጃችሁ የሆነ አመል እንዳለበት እያወቃችሁ፣ ለምሳሌ ሲጋራ ማጨስ ሊሆን ይችላል። ምሳሌ ነው የምላችሁ። Okay፣ ልጃችሁ ለምሳሌ ሲጋራ የማጨስ አመል እንዳለበት እያወቃችሁ እናንተ ታውቃላችሁ፣ እርሱ ግን እናንተ እንደምታውቁ አያውቅም። መጣና ለምሳሌ ልጃችሁ አባዬ or እማዬ like ይሄን ያህል ብር እፈልጋለሁ ቢል የሆነ አመል እንዳለበት እያወቃችሁ ልጄ አልሰጥህም ትላላችሁ አይደል? ልጄ አልሰጥህም ብላችሁ ነው የምመልሱት። ልጃችሁ በዛ ሰዓት የሚታየው ነገር እናንተ ያንን ብር መከልከላችሁንና ለእርሱ ፍቅር እንደሌላችሁ ነው ያ ልጅ የሚያስበው። ለምን? የጠየቀውን ነገር ተከልክሏል። እናንተ ግን ያ ያለበትን አመል ስለምታውቁ ያን ነገር እንዳያደርግ ከዛ ነገር ነው እየጠበቃችሁ ያላችሁት። ከእግዚአብሔር ጋርም ሲሆን እንደዚህ ነው guys። ከእግዚአብሔር አምላክ ጋርም ሲሆን እንዲህ ነው። የሆነ ነገር እንጠይቃለን። ለምሳሌ ሳይሳካ ሲቀር እጭ እግዚአብሔር ረስቶኛል፣ በቃ እግዚአብሔር ለኔ አላለውም ይሄን ነገር፣ እግዚአብሔር ምን ባረገው ነው፣ በቃ እንዴ ስንቴ ጠየቅኩት ስንት አልሆነልኝም ትላላችሁ። እግዚአብሔር ግን የሩቁን ቀድሞ ስለሚያስብ ነው። Okay፣ ለልጆቹ የሚያስፈልገውን ነገር እግዚአብሔር አምላክ ያውቃል። በእግዚአብሔር ላይ እምነት ይኑረን። ለእኛ መልካም የሆነው ነገር ያመጣል። Okay፣ ለእኛ መልካም የሆነው ነገር ያመጣል። ሴጣን ትልቁ ትልቁ weapon ሰዎች እንዲያጉረመርሙ ነው። እግዚአብሔር ላይ ሰዎች እንዲጮሁ እንዲያጉረመርሙ፣ እጭ እግዚአብሔር ደግሞ ምን ታዲያ ምን አደረገልኝ እስከ ዛሬ፣ ይኸው ስንቴ እንትን አልኩ፣ ምንም ጠብ ያለ ነገር የለም እንድንለው ሴጣን የሚደሰተው በዚህ ነው። እግዚአብሔር ላይ በሚያጉረመርም ሰው ይደሰታል። Okay፣ የኢዮብ ታሪክ መጽሐፍ ቅዱስ ላይ የተጻፈልን by the way ያለ ምክንያት አይደለም። እንደው እንደ fantasy አይተን ወይኔ ኢዮብ ብለን ኢዮብን እንድናደንቀው አይደለም። Okay፣ ኢዮብ በያንም ያክል መከራ ደርሶበት በዛ ሁሉ ውስጥ፣ በዛ ሁሉ ችግር ውስጥ ወደ ዓለም ስገባ እኔ ወደ ዓለም በመጣው ሰዓት ባዶ እጄን ነበርኩ አለ። አሁንም እንደዛው ነኝ። በቃ እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። የኢዮብ እሺ ከፍ ያለ ነው በዛ ደረጃ ባይሆንም ግን እግዚአብሔር ላይ አናጉረምርም፣ እግዚአብሔርን አናማርር guys። ትልቁ ነገር የኛ ተስፋችን ምድራዊ ስራ ብናገኝ ጥሩ፣ economically successful ብንሆን፣ ልጅ ብንወልድ ምናምን፣ ምድር ላይ ያሉ ነገሮች ቢሳኩልን እሰየው። ትልቁ ነገር ግን የእግዚአብሔር መንግስት መውረስ ነው። ትልቁ ትልቁ የክርስቲያኖች ጎል መሆን ያለበት የጌታን መንግስት መውረስና መውረስ ብቻ ነው። Priority እሱ ነው። ሌላ ቀጥሎ የሚመጣ ነገር ነው። አሁን ጋዲሳይን ሲናገር እንደው ፍጹም ሆኜ ነው አይደለ? ፍጹም ሆኜ አይደለም። እኔም እኮ እንደናንተ አጉረመርማለሁ። ጌታ ወይ እንደው ይህን ምን አለ ብታደርግልኝ፣ ለምን አላረክልኝም እላለሁ። ነገር ግን improve እናድርግ ነው። ራሳችንን ለማሻሻል ሞክር። ክርስትና እሱ ነው by the way። በአንዴ ሁሌ አመስጋኝ ልንሆን አንችልም። Okay፣ እናጉረመርማለን። ነገር ግን ራስ ማስተካከል፣ ራስ ማሻሻል። ስለዚህ ሁሌም ክርስቲያን ስንሆን ቢሳካልንም ባይሳካልንም፣ ምንም ይሁን ምንም አይሁን እግዚአብሔር ይመስገን ማለት ያስፈልጋል። እግዚአብሔር ይመስገን። ሁሌም ደግሞ ከኛ የባሱ condition ላይ ያሉ ሰዎች እንዳሉ እወቁ እወቁ። ለምሳሌ እኛ ዛሬ ለምሳሌ አሁን 670 ምናምን ሰዎች guest ላይ ተቀምጠናል ምናምን ነገር፣ የሆነ የሚበላ ነገር አሁን ቅድም መግቢያ ላይ እንደቀልድ ያወራናቸው ነገሮች አሉ አይደል? እኔ በዚህ ጾም ፈትቻለሁ፣ ሩዝ በላው፣ እንዲህ በላው፣ የሆነ እንጀራ በላው፣ ዳቦ በላው ምናምን የምንል ሰዎች አሉ። ስንት ሰዎች አሉ guys፣ እግዚአብሔር በሚያውቀው ስንት ሰዎች አሉ አቅም ያጡ ሰዎች፣ ፀሐይና ብርድ የሚፈራረቅባቸው። እመቤቴን ነው የምላቸው።
አሁን እኛ እንደው አልጋ ላይ ተኝተን በቀን ሶስቴ እየበላን የእግዚአብሔር ቸርነት ተጨምሮበት ይህን ሁሉ ነገር እንዲህ እግዚአብሔር እንደዚህ አይነት ቸርነት በእግዚአብሔር ቸርነት እንደዚህ እየሆንን አያምርብንም ስናጉረመርም። Please okay። ስንት በቃ ፀሐይና ብርድ የሚፈራረቅባቸው እጅ እግር የሌላቸው፣ እግዚአብሔር ነው የምላችሁ ጤና ያጡ ስንት ሰዎች አሉ። ስንት ሰዎች በቃ ይሄ የማያስተኛ በቃ ስንት በሽታ ውስጥ ያሉ ሰዎች አሉ። እግዚአብሔር ለእነሱም ፈውስና ምሕረትን ይስጥ። ግን እንደዚህ ሆኖም ደግሞ እኛ ደግሞ አሁን እኛ በዚህ condition ላይ ሆነን እግዚአብሔርን ስናማርር አያምርብንም። እመቤቴን ነው የምላችሁ፣ አያምርብንም፣ አያምርብንም። ወላዲቷን ነው የምላችሁ። እና እግዚአብሔር ማመስገን ሁሌም እንልመድ። ጸሎት እናድርግ guys። ጸሎት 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 ማድረግ ያስፈልጋል። ጸሎት እናድርግ please። ጠዋትም ማታም በቃ እንደ አቅማችን ጠዋት ከቤት ስንወጣ በደንብ ጸሎት አድርገን ማታ ደግሞ ስንተኛ ጸሎት አድርገን እባካችሁ ጸሎት እናድርግ። ትልቁ focus ኣችን መሆን ያለበት እንደ ክርስቲያን ብዙ ነገር ዓለም ላይ ላይሳካልን ይችላል። ቢሳካልን እሰየው፣ ባይሳካልንም ግን የእግዚአብሔር መንግስት የጌታ መንግስት አለ guys። በትልቁ ትልቁን image ማየት ጥሩ ነው። እግዚአብሔር ነው የምላችሁ በሐሴት በደስታ ለዘላለም ደስታ ያለበት ጌታን እያመሰገንን ከቅዱሳን መላእክቱ ጋር የምንኖርበት ትልቁ ተስፋችን የእግዚአብሔር መንግስት ነው። እሱን ትልቁን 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 ተስፋ ማየት ያስፈልጋል guys። ትልቁን ተስፋ ማየት ያስፈልጋል። እሺ፣ እና ቢሆኑም ባይሆኑም ስለማይነገር ስጦታ ቅዱስ ጳውሎስ እንዳለው ስለማይነገር ስጦታው እግዚአብሔር ይመስገን። By the way ወደድንም ጠላንም አንድ ማወቅ ያለብን ነገር እግዚአብሔር ቸር ስለሆነ ነው። ዛሬ ሁላችንንም ይሄው እዚህ ቁጭ ብለን አብረን ቲክቶክ ላይ የምንሰማ ሰዎችን ዛሬ በህይወት የኖረው ከእግዚአብሔር ቸርነት የተነሳ እግዚአብሔር ፈጣሪ ነው። ሸክላ ሰሪው እርሱ ነው። አዳሜ እዚህ ጋር የተሰበሰብን ሰዎች ብንሞት ራሱ ምንም አናመጣ። ዛሬ ብንሞት በቃ አለቀ፣ ምንም አለቀ። በእግዚአብሔር ቸርነት by the way ሁላችንም እቺን ቀን ያየነው በእግዚአብሔር ቸርነት ነው። የእግዚአብሔር ቸርነት እንደው መና ሲዘንብ በሚበላ የሚጠጣ ብቻ አይደለም። እድሜ ነገ አሁን ለምሳሌ እግዚአብሔር ፈቅዶ ከተነሳ የእግዚአብሔር ቸርነት ነው። እግዚአብሔር አንድ ቀን በህይወታችን ላይ ጨምሮልን ንስሐ የምንገባበት የምንመለስበትን ቀን okay። እና ስለማይነገር ስጦታው እግዚአብሔር ይመስገን። ስለ ሁሉም ነገር እግዚአብሔር ይመስገን። የምሬ ነው የምላችሁ። አናማር፣ እሺ አናማር፣ ጸሎት እናድርግ፣ እግዚአብሔር እናመስግን በነገር ሁሉ ጌታ እንዲረዳን። ከዛ ባለፈ አንድ የመጨረሻ መናገር የምፈልገው ነገር ምንድነው? ይቅርታ ሀሳብ አበዛውባችሁ ምናምን፣ ነገር ግን ምጽዋት ምጽዋት guys፣ እሺ ምጽዋት እንስጥ። አሁን ለምሳሌ ጾም አለፈ አይደል? የጾም ዓላማው ምንድን ነው? Purpose ኡ okay። አቡነ ሽኖዳ ስለ fasting በጻፉት ጽሁፍ ላይ ምን ብሎ ይናገራሉ? ለምሳሌ ሰው ጾም ለምሳሌ አሁን ያለፈው ሰኔ ጾም አለ፣ ሌላም ጾም ሊሆን ይችላል። ሰው እስከ 6 ከጾሙ ቁርሱ ለሰው መሆን አለበት። ጾም የቁጠባ ጊዜ አይደለም። ጾም ብር የምናከማችበት ጊዜ አይደለም። Okay በቃ ድሆችን ማሰብ አለብን። ድሆችን ማሰብ አለ። እኔ አንድ ሁለት ጥቅስ ባነብላችሁ ደስ ይለኛል፣ እግዚአብሔር ቢፈቅድ ምናምን ነገር። አንዴ እሺ ቆይ okay ዮሐዲ እንኳን ደህና መጣ broski። ያዕቆብ መልእክት ላይ ስንት ላይ ነበረ በእግዚአብሔር አብ ዘንድ እውነተኛ አምልኮ የሚለው?
እንኳን ደህና ቆይ ጋዲ፣ እንኳን አደረሳችሁ።
ሰላም በለን በደንብ እሺ።
አንዴ እንኳን አደረሳችሁ ብያለሁ። ሁላችሁም ሰላም እግዚአብሔር ከእኔም ከእናንተ ጋርም ይሁን። ምን ነበር ያልከኝ?
ይሄ ያዕቆብ መልእክት ላይ በእግዚአብሔር አብ ዘንድ እውነተኛ አምልኮ አንዴ ቆይ።
Okay አዎ፣ ስንተኛ ነበረ? ቆይ አንዴ።
እሺ አንዴ guys እሱን ነገር አገኘሁት፣ በቃ አገኘሁት። እሺ እንዲህ ይላል የያዕቆብ መልእክት ምዕራፍ 1 ላይ guys ቁጥር 27 ላይ እንደዚህ ይላል። የያዕቆብ መልእክት ምዕራፍ 1 ቁጥር 27 ላይ ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይሄ ነው ይላል። በደንብ ስሙ። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። አንደኛ ወላጆች የሌላቸው ልጆች ባልቴቶችንም በመከራቸው መጠየቅ። ወላጆች የሌላቸው ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ነው። አያችሁ፣ እንደ አምልኮ ራሱ okay፣ እናት አባት የሌላቸው ልጆች ማሰብ፣ ሄዶ መጠየቅ፣ ማብላት፣ ማጠጣት፣ እነዚህ ነገሮች ምንድን ነው? ባልቴቶችን ሄዶ መጠየቅ፣ ማብላት፣ ማጠጣት የሚባሉ ነገሮችን እንደ አምልኮ ነው ራሱ የሚታዩት። Okay፣ አምልኮ ሲባል ለምሳሌ pure worship አለ። ከዛ ባለፈ ደግሞ ለሰዎች በመልካም ነገር በማድረግ ውስጥ ደግሞ ያን ንጹህ መስዋዕት ማሳረግ እንችላለን። Okay፣ በጣም ምጽዋት በእግዚአብሔር ዘንድ የተወደደ ነው እና guys፣ ጾም ምናምን ሲሆን ልክ ጾም ሲመጣ ምን ሲመጣ ጾም የቁጠባ ጊዜ አይደለም። Of course ኑሮ ከባድ እንደሆነ አውቃለሁ። እኔም of course አዲስ አበባ ውስጥ ተቀጥረን የምንሰራ ሰዎች ነን ብዙዎቻችን፣ ኑሮ ከባድ እንደሆነ እናውቃለን። ግን ካለችንም ላይ ጾም እስከሆነ ድረስ ምጽዋት መስጠት ያስፈልጋል። ድሆችን ማሰብ ያስፈልጋል። Guys፣ እመቤቴን ነው የምላችሁ። እንደው ብር ዝም ብለን ቆጥበን ከምግብ ብቻ የምንቆጠብ ከሆነ ከምግብ መራቁ ከኃጢአት መራቁ መልካም ነው። ግን የበለጠ ጾማችን ተቀባይነት እንዲኖረው perfect እንዲሆን ድሆችን ማሰብ ያስፈልጋል። ግዴታ ነው፣ ግዴታ ነው። እግዚአብሔር በጣም የሚወደው ነገር ነው። Okay፣ even እንግዲህ አንድ ጥቅስ ላንብብላችሁና ሀሳቤን እጨርሳለሁ። Maybe እዚህ ላይ እነ ዮሐድ የሚጨምረው ነገር ካለ እሱ እድል ሰጠውና ትንቢተ ዳንኤል ላይ አንድ ጥቅስ አለ guys፣ በጣም ሁሌ ሳነቡ ከሚገርመኝ ነገር ትንቢተ ዳንኤል ምዕራፍ 4 ላይ አንድ ቃል አለ። Okay፣ ይሄ ድሆችን ማሰብ የሚባለው ነገር እግዚአብሔር አምላክ ምን ጌታ የተናገረው ነገር በእርግጥ ቸርነታችሁን ለሚጠይቁ ሁሉ ቸርነታችሁን ደጅ ለሚጠኑ ሁሉ ቸርነታችሁን አሳዩ ብሎ ጌታ የተናገረው ነገር አለ። ትንቢተ ዳንኤል ምዕራፍ 4 ላይ ያው ናቡከደነጾር እንደምታውቁት ነው እግዚአብሔር ምን ያህል ያሳዝን ምን ያህል resist ያደርግ የነበረ ንጉስ እንደሆነ ታውቃላችሁ። እና ዳንኤል ምን ይለዋል? ትንቢተ ዳንኤል ምዕራፍ 4 ላይ ከቁጥር 24 ጀምሮ፣ ትንቢተ ዳንኤል ምዕራፍ 4 ከቁጥር 24 ጀምሮ እስከ 27 ያለውን አነብላችኋለሁ። ቁጥር 24 ላይ እንደዚህ ይላል። በጌታዬ በንጉስ ላይ የወረደው የልዑሉ ትእዛዝ ነው። ልዑሉም በሰዎች መንግስት ላይ እንዲሰለጥን ለሚወደውም እንዲሰጠው፣ አንዴ ይቅርታ። እሺ፣ ልዑሉም በሰዎች መንግስት ላይ እንዲሰለጥን ለሚወደውም እንዲሰጠው እስክታውቅ ድረስ ከሰዎች ተለይተህ ትሰደዳለህ። ናቡከደነጾር ነው እንግዲህ ይህን እየተባለ ያለው። መኖሪያም ከምድር አራዊት ጋር ይሆናል፣ እንደ በሬም ሳር ትበላ ዘንድ ትገደዳለህ። እንደምን እንደ በሬ በዚህ ደረጃ ቁጣ የመጣበት ነው። አስቡት፣ ይሄ ሁሉ ቁጣ የመጣበት ሰው። በሰማይም ጠል ትረሰርሳለህ፣ 7 ዘመናትም ያልፉብሃል። 7 ዓመት እንግዲህ እንደ ዱር አራዊት እንደ እንስሳት ጫካ ውስጥ ገብተህ ሳር እየበላ ትኖራለህ። ከእግዚአብሔር የመጣ ቁጣ ነው ናቡከደነጾር ላይ። ይህን ቁጣ አስቡትና ዳንኤል ደግሞ ምን እንደሚለው ተመልከቱ። ቁጥር 26 ላንብብላችሁ። የዛፉንም ጉቶ ይተውት ዘንድ ማዘዙ ስልጣን ከሰማያት እንደሆነ ካወቅክ በኋላ መንግስት ይቆይልሃል። ከዛ ቁጥር 27 ላይ እንደዚህ ይላል ዳንኤል፣ ንጉሥ ሆይ ይለዋል ናቡከደነጾር፣ ስለዚህ ምናልባት የደህንነት ዘመን ይረዝም እንደሆነ ምክሬ ደስ ያሰኘ፣ የደህንነት ዘመን ይረዝም እንደሆነ ምክሬ ደስ ያሰኘ ካለ በኋላ ኃጢአትህንም በጽድቅ በደልህንም ለድሆች በመመጽወት አስቀረ። ምን አለው? ኃጢአትህንም በጽድቅ፣ ትንቢተ ዳንኤል ምዕራፍ 4 ቁጥር 27 ላይ ኃጢአትንም በጽድቅ በደልህንም ለድሆች በመመጽወት አስቀረ። Imagine guys፣ ይህን በደልን እግዚአብሔር በዚህ ደረጃ ቁጣ ያመጣበትን ይህንን በደልህን ኃጢአትንም በጽድቅ በደልንም ደግሞ ለድሆች በመመጽወት አስቀረ። ይሄን እድል ሰጥቶት ነበር፣ ግን still ቁጣው መጣበት ናቡከደነጾር act ስላላደረገ። ዳንኤል እንዲህ እየተናገረው እግዚአብሔር በዚህ ደረጃ ነው። እና ጾም ስንጾም ጾምን ብቻ አይደለም guys፣ በቃ እንደው ድሆችን ስናይ አቅም ያለን ሰዎች ካለን አቅም ካለችን አቅም ላይ ምናምን ነገር ድሆችን እናስብ። Okay፣ ድሆችን እናስብ በተቻለ መጠን። ቅዱስ ጳውሎስ ለዛ ነው በገላትያ መልእክቱ ላይ መልካም ስራ ለመስራት አንታክት ያለው። Okay፣ እድል ካገኘን እጃችን ላይ አቅሙ ካለ ብር ምናምን ካለ ሰዎች ሲለምኑ በቃ ይሄ እርዳታ የሚያስፈልጋቸው አይነት ሰዎች ሲሆኑ ግዴታ ብዙ ሀብት ግዴታ ማፍሰስ የለባቸውም። የሆነች ነገርም ብትሆን okay በቃ መልካም ነገር እናድርግ በተቻለ መጠን። ይሄ ሰዎች ብርሃናችሁን አይተው የሰማይ አባታችሁን ያመሰግኑ ዘንድ ብሎ ጌታ እንደተናገረ ብርሃናችሁ በሰዎች ፊት እንዲሁ ይብራ እንዳለው okay ክርስቲያን መሆናችን በህይወታችን መገለጥ አለበት። Of course ድካም ይኖራል ምናምን መውደቅ ይኖራል መነሳትም እንዳለ ሁሉና እንግዲህ ብዙ አላቅም ጸሎት ላይ የተወሰነ እዚህ መልካም ነገር ማድረግ ላይ ምናምን እንትን አልኩ። በዋናነት ግን ምጽዋትንም ስናደርግ ምንም ስናደርግ እንደው ካለችን ብር ላይ ጎደለን የሆነ ነገር እንደው ይህን ብር ከሰጠው ነገ ምን ልሆን ነው? በቃ ምጽዋትን መልካም ነገር ስታደርጉ ቅድም እንዳልኳችሁ በእግዚአብሔር ታመኑ። እግዚአብሔር ላይ እምነት ይኑረን። እግዚአብሔር አባታችን ነው። እግዚአብሔር አባታችን ነው። ሰማይና ምድርን የፈጠረ አምላክ እንደው እኔና እናንተን የሆነ ነገር ማድረግ ይከብደዋል ብላችሁ ታስባላችሁ? Guys ይከብደዋል? እመቤቴን እምነት እኮ ስለሌለ ነው። ሁላችንም እምነታችን ለዛ ነው። ጌታ ለዛ ነው የሰናፍጭ ቅንጣት የሚያክል እምነት ቢኖር ይህንን ተራራ ከዚህ ተነቅለህ ወዲያ ሂድ ብትለው ይሄዳል። ይህንን ያደረጉ ቅዱሳን አሉ። ስምዖን ጫማ ሰሪ፣ ጫማ ሰፊ። እና እምነት ይኑረን። አሁን ተራራ ምናምን ማንቀሳቀስ በዛ ደረጃ ጠንካራ ባንሆን ግን እምነት ይኑረን፣ እግዚአብሔር ላይ እምነት ይኑረን። በቃ okay፣ ህይወታችን ላይ ለሚሆኑ ነገሮች የእግዚአብሔር ፍቃድ ይሁን። እኛ ከጌታ አንራቅ፣ ከእግዚአብሔር ቤት አንራቅ። Okay፣ ግን የእግዚአብሔር ፍቃድ ይሁን እንበል።
የጌታ ፍቃድ ይሁን ብለን ዝም አልን መጽሐፉ እንደሚልና ሁላችንም እግዚአብሔር ላይ ያለን እምነት፣ ሁላችንም እኔንም ጨምሮ ምናምን ነገር እግዚአብሔር ላይ ያለን እምነት እግዚአብሔር አምላክ ይጨምርልን በልባችን እውነት ለማውራትና እርሱ ላይ ለመታመን ያብቃን ምናምን ነው። እናንተ ሰዎች ምናምን ያው ታናሻችሁ ምናምን ታላቅም ከአንዳንድ ሰዎች ሊሆን ይችላሉ። ምክር አበዛውባችሁ፣ አፉ በሉኝ፣ ይቅርታ ምናምን ነገር እና ይሄን ለማድረግ እንሞክር። ዮሐድ የምጨምረው ነገር ካለ እዚህ ላይ እድል ልስጥህ። ዛሬ እንዲሁ ዝም ብለን ገባን አንዳንድ ጉዳዮች ብለን ነው አንዳንድ ሀሳብ ዝም ብዬ እንደ ቀልድ ማንሳት የጀመርኩትና የምትለው ነገር ካለ እዚህ ላይ maybe ሰው በእግዚአብሔር ላይ ስላለው እምነት ምናምን ነገር አንዳንድ ነገር የምትለን ነገር ካለ እድል ልስጥህ ፓፓ።
ቃለ ሕይወት ያሰማልን ጋዲ፣ በጣም ጸዴ መልእክት ነው። By the way እንደዚህ አይነት መልእክቶች በእግዚአብሔር ቃል ሲነገሩ ስንት ሰው ልብ ላይ አርፎ እንደሚያንጽ ፈጣሪ የሚያውቀውና ቃለ ሕይወት ያሰማል። በጣም አሪፍ መልእክት ነበር ያስተላለፍከው። እንዳልከው ስለ ምጽዋትም ብለሃል፣ ስለ ጾምም ተናግረሃል። Plus ደግሞ በእግዚአብሔር ስለመታመን ተናግረሃል እና እነዚህ በጣም መሰረታዊ ነገሮች ናቸው። በነገራችን ላይ ሁልጊዜ እግዚአብሔር አምላክን በልመና፣ በጸሎት፣ በእምነት እንጠይቀዋለን። በእምነት በጸሎት ስንጠይቀው እግዚአብሔር አምላክ እንደው እሱ የሚያስፈልገንን ረስቶ የሚያስፈልገንን ዘንግቶት ከዛኛ እያስታወስ ነው። እንደዛ ነው የሚመስላችሁ? አይደለም። ቅዱስ ዮሐንስ አፈወርቅም ይናገራል። እግዚአብሔር አምላክ እንደው ለምንድነው በጸሎት እንድንጠይቀው ነገሮችን የፈለገው፣ ለምንድነው በጸሎት እንድንጠይቀው የሚፈልገው ይልና ለእኛ ስለኛ ጥቅም ነው። እሱ የሚያስፈልገንን አጥቶት እንድናስታውሰው ፈልጎ ሳይሆን አንድ የሚሰጠንን ሁሉ okay ከእግዚአብሔር ቸርነት ወይም ደግሞ ከእግዚአብሔር እንደሆነ ሁልጊዜ እንድናስብና እንድናስተውል ስለሚፈልግ እግዚአብሔርን ሁሉም ነገራችን ከእግዚአብሔር የተቀበልነውና ለእግዚአብሔር ደግሞ ልንሰጠው የሚገባ እንደሆነ እንድናቅ ነው ማለት እና ሁልጊዜ እግዚአብሔር አምላካችን በተቻለን መጠን ስለተሰጠንም ስላልተሰጠንም ነገር አብዝተን ልንጠይቀው፣ ልንለምነው፣ ልናመሰግነው ይገባል ይላል። ቢሰጠንም ባይሰጠንም ማለት ነው። ቢሰጠን አሁን አንዳንዴ እግዚአብሔር አምላክ የሆነ ነገር ጠይቀነው ወዲያውኑ ላይሰጠን ይችላል። ወዲያውኑ ያልሰጠበትን ምክንያት ግን እግዚአብሔር ያለ ምክንያት የሚያደርገው ምንም ነገር የለም እና ቅዱስ ዮሐንስ አፈወርቅ ስለ ዮሐንስ 11 ላይ ያለው ስለ አልዓዛር ታሪክ ሲናገር ማርያምና ማርታ አልዓዛር ታሞ እያለ ወደ ክርስቶስ ልከውለት ነበር። የምትወደው ደቀ ወዳጅህ አልዓዛር ታሟልና ና ብለው ልከውለት ነበር። ይህ ጸሎት ነው እንግዲህ አይደል? እነሱ expect የሚያደርጉት ክርስቶስ አልዓዛር ታሞ እያለ መጥቶ እንዲፈውሰው ነው። ከሞተ በኋላ ሲፈውሰዋል ብለው ያስባሉ? አያስቡም። ስለዚህ ክርስቶስ ኢየሱስ ምን አለ? ምን አደረገ? አልዓዛር እስኪሞት ድረስ ጠበቀ። ለምን እስኪሞት ድረስ መጠበቅ አስፈልገው? በጣም ምክንያት አለው። በነገራችን ላይ ክርስቶስ አልዓዛር ታሞ እያለ ሄዶ ያልፈወሰበት የራሱ የሆነ ምክንያት አለው። አንድ አምላክነቱ ወይም ደግሞ ክርስቶስ ሊገልጠው የፈለገ እውነት አለ። ክርስቶስ ሊገልጽላቸው የፈለገ እውነት አለ። ምክንያቱ አልዓዛር ታሞ እያለ ቢፈውሰው ክርስቶስ እንደው okay እውነተኛ አምላክነቱ ሳያውቁ ሳይረዱ የታመሙት ብቻ መፈወስ እንደሚችል እንጂ ሙታን እንደሚያስነሳ ወይም ደግሞ የሞትና የትንሣኤ ጌታ እርሱ እንደሆነ አያውቁም ነበር ማለት ነው አደለ? እነ ማርታና ማርያም የክርስቶስን አምላክነት ሳይረዱ ይቀሩ ነበረ አልዓዛር ታሞ ቢፈውሰው ኖሮ። ይህንን ከምን መረዳት እንችላለን? አንተ እኮ በዚህ ኖረ ቢሆን ኖሮ አልዓዛር ባልሞተ ነበረ አሉ። ስለዚህ የክርስቶስ መቆየት okay ጠይቀነው የመዘግየቱ ምክንያት እንኳን ራሱ የቻለ ምክንያት የበለጠ አብዝቶ ሊገልጥልን የፈለገ ወይም አብዝቶ ሊሰጠን የፈለገው ነገር ስላለ ስለሆነ ሁልጊዜ በትዕግስት ክርስቶስን መጠበቅ ያስፈልጋል። እግዚአብሔርን የጠየቅነውን ነገር እስኪሰጠን ድረስ መጠበቅ፣ ካልሰጠንም ለምን እንደሆነ ማመን ነው። ምክንያቱ የሚያጠፋን ሊሆን ስለሚችል ወይም ደግሞ የማይጠቅመን ነገር ስለሆነ ብለን በእግዚአብሔር ተስፋ ሳንቆርጥ ሁልጊዜ በእግዚአብሔር አምነን ልንጠብቀውና ልንቀበለው ይገባል። ስለ ምጽዋት ደግሞ በጣም የሚገርመው ምጽዋት ምን ያክል ኃያል እና ምን ያክል ጥቅም እንደሚሰጥ ጌታችንም አስተምሯል፣ አባቶችም አስተምሯል። ጌታችን ሉቃስ ወንጌል ምዕራፍ 19 የምታስታውሱ ከሆነ በምሳሌ ሲናገር ስለ ምጽዋት ኃይል አንድ ባለጸጋ ነበረ እና ገንዘቡን ዝም ብሎ ያስቀምጥ ነበረ።
ለሰራተኞቹ እኩል አያከፋፍልም ነበረ ብሎ በምሳሌ ይናገርና የዚህ የባለጸጋው ምሳሌና የአሰላፊ ወይም ደግሞ የባለጸጋው ሰራተኛ የነበረ መጋቢ ተብሎ የተገለጸው ታሪክ ሲፈታ ትርጓሜው ምንድን ነው? በዚህ ዓለም ሀብት ንብረት ያላቸው ወይም ደግሞ ገንዘብ ያላቸው ድሆችን መርዳት እንደሚገባቸው፣ ድሆች ካልረዱበት ግን ምን በራሳቸው ላይ ፍርድ እንደሚያከማቹበት ይናገርና በጣም በሚገርም ሁኔታ እኔ ቃሉ ራሱ ባነበው ደስ ይለኛል። ሉቃስ ወንጌል ምዕራፍ 19 የሆነ ክፍል አለ። ክርስቶስ እንደውም ከብርሃን ልጆች ይልቅ የዚህ ዓለም ልጆች በጣም ለባሞች ናቸው ብሎ እስከ መግለጽ ድረስ ማለት ነው። እሺ እንዲህ ይላል 16 ከቁጥር 8 ላይ እንዲህ ይላል፣ ጌታውም አመፀኛውን መጋቢ በልባምነት ስላደረገው አመሰገነው ይልና የዚህ ዓለም ልጆች ለትውልዳቸው አለ ከብርሃን ልጆች ይልቅ ልባሞች ናቸውና ይላል። እዚህ ጋር የዚህ ዓለም ልጆች የተባሉ አሉ፣ የብርሃን ልጆች ደግሞ የተባሉ አሉ። ሁለት አካላት ማለት። የዚህ ዓለም ልጆች ግን ከብርሃን ልጆች ይልቅ ለባሞች ናቸው ብሎ እግዚአብሔር ክርስቶስ ሲገልጻቸው እንመለከታለን። የዚህ ዓለም ልጆች የተባሉት እነማን ናቸው? ሀብታሞች ሆነው ባለጸጎች ሆነው ነገር ግን ድሆችን በመርዳት okay በዚህ ዓለም የሚያገለግሉ እግዚአብሔር የሚያገለግሉ ሰዎች ናቸው። እና ለምንድን ነው ለባሞች ናቸው ያለው? በዚህ ዓለምም ሳይጎዱ ያኛውን ዓለም ያተረፉ ስለሆኑ ማለት ነው። በዚህ ዓለም ሀብታቸው የሚመጣውን ዓለም ገንዘብ ያደረጉ ስለሆነ ለባሞች ናቸው አለ። ምክንያቱ እሱ ከቁጥር 9 ምን ብለን መረዳት እንችላለን? እኔ እምላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆች ለራሳችሁ አድርጉ አለ። የአመፃ ገንዘብ የዚህ የሚያልቅ የሚጠፋ ገንዘብ ሲያልቅ በማይጠፋ በዘላለም ቤት የሚቀበሏችሁ ወዳጆች ለራሳችሁ በእሱ አድርጉ አለ ክርስቶስ። እዚህ የዚህ ዓለም ልጆች ከብርሃን ልጆች ይልቅ በጣም ለባሞች ናቸው አለና እዚህ ዓለም ሳይጎዱ ነገር ግን በገንዘባቸው በሀብታቸው ድሆችን በመርዳት የሚቀበሏቸው በዘላለም ቤት የሚቀበሏቸው ወዳጆች ያፈሩበታል። የብርሃን ልጆች አለስ ይሄን ዓለም ለእነሱ የሞተ ሆነው እነሱም ለዚህ ዓለም የሞቱ ሆነው ዓለምን ሳያገለግሉ እግዚአብሔርን ብቻ በማገልገል የሚኖሩ ሰዎች ናቸው የብርሃን ልጆች ያላቸው። Okay፣ ምክንያቱ ይሄን ዓለም ሰውተው ነው ያኛውን ዓለም የሚያተርፉት። እነዚህ ግን ይሄንን ዓለምም ሳያጠፉ ሳይጎዱ ያኛውን ዓለምም የሚያገኙ ስለሆኑ ለባሞች ናቸው ብለው ክርስቶስ ሲገልጻቸው እንመለከታለን። ቅዱስ ዮሐንስ አፈወርቅም ይህ የአልዓዛር ክፍል ሲያብራራ ስለሞቱ ሰዎች አብዝታችሁ እንደ አሕዛብ ተስፋ እንደሌላቸው ልታለቅሱላቸው አይገባም ይልና፣ okay ተስፋ እንደሌላቸው ክርስቲያን እንዳልሆኑ እንደ አሕዛብ ደረታችሁ እየደቃችሁ በጣም እያዘናችሁ ልታለቅሱላቸው አይገባም። ኃጢአት ሰርተው ከሆነ ይላል፣ ኃጢአት ሰርተው ከሆነ በእነሱ ስም የተቸገሩ ድሆችን፣ አንካሶችን፣ ድውዮችን የሚረዳቸው የሌለውን እነሱን አብሉላቸው፣ እሱ ለኃጢአታቸውም ስርየት ይጠቅማችኋልና ይላል ቅዱስ ዮሐንስ አፈወርቅ። የዮሐንስ ወንጌል ምዕራፍ 11 ሲያብራራ ምን ብሎ ነው የሚናገረው? Okay ትክክል ነው። እንደ ክርስቲያን ለሞተ ሰው ማዘን ከኛ መለየቱ ሊያሳዝነን ይገባል። በመጠኑ ልናለቅስ ይገባል። እንኳን ከዚህ ስጋ ወደዛኛው ዓለም ተሻግሮ ይቅርና ወደ ሩቅ አገር ሲሄድ እንኳን የምንወደው ወዳጃችን አልቅሰን እንሸኛለን ይላል። So የምንወደው ወዳጃችን ወደ ሩቅ አገር እንዲሄድ አድርገን አልቅሰን በመጠኑ ልናዝን ይገባል። ነገር ግን የሐዘናችን ወይም ለቅሷችን በማብዛት የኃጢአቱን ብዛት ልናከብድበት እንችላለን እንጂ አናቀልበትም። ኃጢአቱን ልናቀልለት የምንችለው አለ የተራቡ በማብላት የተጠሙ በማጠጣት ግን የኃጢአት ይቅርታ የኃጢአት እረፍት ልንሰጠው እንችላለን ይላል። ስለዚህ ምጽዋት መስጠት ይህን ያክል በክርስቲያኖች ላይ ትልቅ ትልቅ መልካም አድራጎት ነው፣ ወይም ደግሞ ከእግዚአብሔር የሚመነጭ ወይም ደግሞ እንደ እግዚአብሔር ያለ ስራ ስለሆነ ማለት ነው። Okay ካለን አካፍሎ መስጠት ፍቅርን የሚያሳይ ስለሆነ ከፍቅር የሚመነጭ ስለሆነ እግዚአብሔር አምላክም የሚወደው ቅዱሳን አባቶችም ያስተማሩት እውነት ስለሆነ ሁላችንም በምጽዋት ላይ ድሆች በማብላት ላይ ድሆችን በመርዳት ላይ እውነት ለመናገር ወደኋላ እንዳንል ያለንን በማካፈል ማለት የተቸገሩትን በመርዳት አይናችን ልናሽ አይገባም። Okay፣ የመጨረሻ የክርስቶስ ንግግር ራሱ ማቴዎስ 25 የምታስታውሱ ከሆነ ክርስቶስ የሚገኘው በድሆች ላይ አይደለ? Okay፣ ከእነዚህ ከታናናሾች ለአንዱ ስላደረጋችሁ ለእኔ አደረጋችሁ። በጣም ትልቅ ቃል ነው። ለታናናሾቹ አደረጋችሁ ማለት ለእኔ አደረጋችሁ ማለት ነው ብሎ ክርስቶስ እስኪመሰክርላቸው ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታስሬ አልጠየቃችሁኝም ብሎ ክርስቶስ ራሱ እስከ መጨረሻ ላይ በአባቱ ፊት የሚመሰክርልን እነዚህ በጎ ምግባሮችን ማድረግ ስንችል ነው እና ክርስቲያናዊ ግዴታችን ነው። ልንሰራቸው ደግሞ የሚገቡ ነገሮች ናቸው፣ ትሩፋቶች ናቸው ለማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። ዮሐዴ በጣም ድንቅ መልእክት ነው። እግዚአብሔር ያክብርልን። ብሎ እስኪ አንድ ነገር ልጨምር እዚህ ላይ ከአንድ ደቂቃ የማይበልጥ፣ ከዛ ወንድማችን አኖስም ስለመጣ መሀል ላይ መዝሙር ምናምን ነገር እንሰማለን። ግን አሁን ዮሐዴ ያለው ነገር ላይ አንድ ነገር ሊሰመርበት የሚገባው ነገር ከቅድም ጀምሮ ምጽዋት እያልን ስንናገር ግን ምንድነው guys፣ እንደው የቁማር አይነት ነገር እንዳይሆን እሺ። የቁማር betting አለ አይደል? ሰጥቶ የመቀበል አይነት ነገር ልክ ምጽዋት ስንሰጥ እንደው ከእግዚአብሔር የሆነ ነገር ለመቀበል የቀመር እንዳይሆን ሳይሆን የእግዚአብሔር ልጆች ስለሆን በቃ ክርስቲያን ነን፣ የእግዚአብሔር ልጆች ዮሐዴ እንዳለው ፍቅራችንን ለማሳየት ለሌሎች፣ okay፣ ለሌሎች ወንድሞች እና እህቶቻችን ያለንን ፍቅር ለማሳየት ነው እንጂ ልክ የሆነ ምጽዋት ስንሰጥ እግዚአብሔር እንደው ልክ ይሄን ስሰጥ ደግሞ የሆነ ነገር ያደርግልኛል በእንደዚህ አይነት mindset መሆን የለበትም። እሺ፣ እንደዚህ አይነት mindset ሳይሆን በፍቅር በቃ አይተን አዘንላቸው ነው ልንሰጥ የሚገባው እንጂ ልክ ስንሰጥ የሆነ ነገር ለመቀበል ሰጥቶ የመቀበል አይነት ነገር ከሆነ ቁማር እንዳይሆን ጥንቃቄ ይፈልጋል። እና አሁን ዮሐዴ ያለው በየኔ ቢጤዎች በኩል ያለው ላይ አባ ብሾይን ታውቁታላችሁ አይደል? አባ ብሾይን መቼስ የማያውቀው ሰው አለ ብዬ አላስብም። አባ ብሾይ የሚባል አንድ ቅዱስ አባት አለ። በግብፅ ቤተክርስቲያን ኮፕቲክ ውስጥ የነበረ ሶስተኛና አራተኛ ክፍለ ዘመን አካባቢ የነበረ ነው። አንድ የእሱን ታሪክ ልንገራችሁና በጣም በቅድስናው የሚታወቅ፣ ከዛ comment ኡን ከፍቼላችሁ ወንድማችን አኖስም እስከዛ ይዘጋጅና መዝሙር ምናምን እንሰማለን። እና አባ ብሾይ በጣም ቅዱስ ነበረ እና በጣም በቅድስና ሕይወት የሚኖር አባት ነበር። Okay፣ ያው መን ነው ማለት of course ዓለምን ንቆ የሚኖር የነበረ አባት ነው። እና ምን ይሆናል፣ የአባ ብሾይ ደቀ መዛሙርት ተከታዮች፣ የእሳቸው ደቀ መዛሙርት ማለት ነው፣ በጊዜው ይመጡና አባ ብሾይን በቃ ጌታን ማየት እንፈልጋለን ብለው ይጠይቋቸዋል። አባ ብሾይን ይጠይቋቸዋል። ከዛ ደጋግመው ተማሪዎቻቸው ሲጠይቋቸው ከዛ በኋላ እስቲ ጸሎት ላድርግና የእግዚአብሔር ፍቃድ ከሆነ ይሉና ጸሎት ያደርጋሉ። ከዛ ወደ ጌታ ጸሎት ያደርጉና ጌታ ሆይ እንደው ፍቃድ ከሆነ እንዲህ በደንብ ይጸልዩና ምናምን ነገር ጌታ መልስ ይሰጣቸዋል። ቅድስናቸው በጣም ከፍ ያለው እንዳልኳቸው የዛሬ 1600 1700 ዓመት የነበሩ አባት ናቸውና ጌታ ከዛ በዚህ ተራራ እገለጣለሁ፣ በዚህ ሰዓት ላይ እዚህ ተራራ ላይ እገለጣለሁ ይላቸዋል። ከዛ እሳቸውም ከጌታ እንደሰሙት ለተማሪዎቻቸው ነገ በዚህ ሰዓት ላይ እዚህ ተራራ ላይ ጌታ ይገለጣል ተብሏል ብለው ይነግሯቸዋል ለተማሪዎቻቸው። Okay፣ አባ ብሾይ። ከዛ ተማሪዎቹም ይህን ነገር ይሰማሉ። እንግዲህ ለምሳሌ ዛሬ አሁን ቅዳሜ ከሆነ አንዴ ለምሳሌ ዛሬ ቅዳሜ ከሆነ ነገ እሑድ እንደማለት ነው። ከዛ በኋላ ይህንን ለተማሪዎቻቸው አባ ብሾይ ይናገራሉ። ተማሪዎቻቸውም ከዛ በኋላ በቃ ነገ ጓጉቶ ጌታን ሊያዩ ነው፣ ተራራ ላይ ይገለጣል ተብሏል ምናምን ነገር ነገ ሰዓቱ ይደርሳል። ከዛ ሰዓቱ በሚቃረብበት ሰዓት ሁሉ አባ ብሾይን ጨምሮ አባ ብሾይ ከኋላ ነገር ሆነው ነው እየሄዱ የነበረው። ተማሪዎቻቸው ከፊት ከፊት እየሄዱ ወደ ተራራው ይሄዳሉ። ከዛ ሁሉም ወደ ተራራው ጌታን ለማየት እንግዲህ የተባለው ሰዓት አለ። ወደ ተራራው እየሄዱ አንድ እድሜው የገፋ አዛውንት የሆነ ማለት ነው፣ መሄድ መራመድ የማይችል አንድ የኔ ቢጤ መንገድ ላይ ተቀምጧል። ከዛ በኋላ ልጆቼ ወዴት እየሄዳችሁ ነው? Like ተማሪዎቹ ሲያልፉ ሁሉንም ይጠይቃሉ። ልጆቼ ወዴት እየሄዳችሁ ነው? አይ እግዚአብሔር እንዲህ ይገለጣል ተብሎ ጌታ ይገለጣል ተብሎ ወደ ተራራው እየሄድን ነው ጌታን ለማየት። ከዛ ያ የኔ ቢጤ እኔም ጌታን ማየት ፈልጋለሁ እባካችሁ ውሰዱኝ ይላቸዋል። ሁሉም ተማሪዎች እባካችሁ ውሰዱኝ እያለ ይጠይቃቸዋል። ሁሉም ጥለውት ያልፋሉ። መጨረሻ ላይ አባ ብሾይ እንግዲህ እድሜያቸው ገፍቷል። እንደዛ እንዲህ ጎንበስ ብለው ነው ጎብጠው ነው የሚሄዱት። በዛ ጊዜ በሚሄዱበት ሰዓት ላይ እባክዎትን እኔም ጌታን ማየት ፈልጋለሁ ብሎ ሲጠይቃቸው አባ ብሾይን፣ አባ ብሾይ ደግሞ እንዳልኳችሁ ቅድስናቸውን ከፍ ያለ ነው። ቅድስናቸው ከፍ ያለ ነው ሲባል በዛው ልክ ደግሞ እንዳልኳችሁ ትህትናቸው አሁን በየኔ ቢጤ ውስጥ እግዚአብሔር ምን ያህል ትልቅ እንደሆነ ላሳያችሁ። ከዛ በኋላ አባ ብሾይ በቃ እንደ አቅማቸው እንዲህ ለራሳቸውም የደከሙ ናቸው። በቃ የአቅሜን ልሞክር ብለው ያን የኔ ቢጤ ሊሸከሙ ማለት ነው። ከዛ የኔ ቢጤን እንደምንም ተሸክሙና ልክ መራመድ ይጀምራሉ። ምንም ክብደት አይሰማቸውም፣ ከጀርባ ምንም ክብደት አይሰማቸውም። እንዴ ይሄ ነገር እንዴት በውስጣቸው ነው ይሄ ነገር እንዴት ነው ብለው የተወሰነ ከሄዱ በኋላ አሁንም ሰው ተሸክሟል፣ ምንም ክብደት አይሰማቸውም። ምንድን ነው ብለው ዞር ብለው ይመለከታሉ። ጀርባቸው ላይ የነበረው ጌታችን ኢየሱስ ነው። ይሄ በስርዓት የሚታወቅ ነገር ነው። Okay፣ ጀርባቸው ላይ የነበረው ምንድን ነው? ጌታችን ኢየሱስ ነው። እዛስ ተማሪዎቹስ ጌታን ለማየት የሄዱ ሰዎች አላዩትም ጌታን።
Okay፣ ጌታ በዚህ ተራራ ይገለጣል ተባሉ። ነገር ግን ፊት ለፊት ያዩትን፣ ለዛ ነው ፊት ለፊት የሚያየውን ወንድሙን የማይወድ ሰው የማይታየውን እግዚአብሔርን ሊወድ አይችልም። ጌታ ለዛ ነው ዮሐዴ ቀደም እንዳላችሁ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም ብሎ ጌታ ሲናገር እንደው ክርስቶስ ኢየሱስ ከሰማይ ወርዶ ሳይሆን ፊት ለፊት የምታዩዋቸው የኔ ቢጤዎች፣ አቅም የሌላቸው ድሆችን፣ ምኖችን፣ ሁሉንም የምትመለከቷቸው ሰዎች በሙሉ በእነርሱ ውስጥ ማን አለ? ክርስቶስ ኢየሱስ አለ። ለዛ ይሄው እነዛ ተማሪዎች ወደ ተራራው ማንን ጌታን ሊያዩ ሄዱ። የለም ጌታ የቱ ጋር ነው የነበረው? በየኔ ቢጤ አምሳል። ለዛ ነው ጌታችን ኢየሱስ ምን አለ? የሉቃስ ወንጌል ላይ ከዚህ ከምጽዋቱ ጋር አንድ ነገር ላንሳና ጨርሳለሁ። ምን አለ? ድግስ ስትደግሱ፣ ሰርግ ስታደርጉ አለ። I think ሉቃስ ወንጌል ምዕራፍ 13 ወይም ምዕራፍ 14 ላይ፣ 14 መሰለኝ ካልተሳሳትኩ። ሰርግ ስትደግሱ፣ እንደውም ጥቅሱ ካለ ብናነበው ጥሩ ነው። እንደው ዝም ብለን ከራሳችን እያወራን እንዳይመስል ይሄን ላንብብላችሁና ጨርሳለሁ። Okay፣ ምን ያህል ትልቅ ነገር እንደሆነ እንድታውቁት ነው። ጌታችን እግዚአብሔር አምላክ በተለይ በጣም በጣም ነው የሚገርመው። ሉቃስ ወንጌል ምዕራፍ 14 መሰለኝ ካልተሳሳትኩ።
አዎ፣ ምዕራፍ 14 ከቁጥር 13 ምናምን አካባቢ።
አዎ፣ 12 ጀምሮ yeah እንዲህ ይላል። Thank you። የሉቃስ ወንጌል ምዕራፍ 14 ከቁጥር 12 ጀምሮ። ይህን መጽሐፍ ቅዱስ ክፍል ከቅድም ጀምሮ የምናነሳቸውን ዮሐዴ ያነሳቸውንም ራሳችሁ ይዛችሁ በኋላ ማንበብ ግዴታችሁ ነው፣ የክርስቲያናዊ ግዴታችሁ ነው። የሉቃስ ወንጌል ምዕራፍ 14 ቁጥር 12 ላይ ጌታ እንዲህ ብሎ ተናገረ። እንግዲህ ሰርግ ስለመደገስ ምናምን ነገር ከላይ እያወራ ይመጣና የጠራውንም ደግሞ እንግዲህ ሰርግ ደጋሹን ማለት ነው እንዲህ አለው። እሺ፣ ምሳ ወይም እራት ባደረግክ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩ ብድራትም እንዳይመልሱልህ ወዳጆችህንና ወንድሞችህን፣ ዘመዶችህን፣ ባለጠጎች፣ ጎረቤቶችህን አትጥራ። ጌታ ምን አለ? ድግስ በምትደግስበት ጊዜ ጎረቤትን ብትጠራ፣ አሁን ለምሳሌ ጎረቤትን ብትጠራ ጎረቤቱም ደግሞ ልክ ይደግስና መልሶ ስለሚጠራ ብድራትን እዛው ትቀበላለህ። ዘመዶችን ብትጠራ አንተ ፕሮግራም አዘጋጅተህ ዘመዶችን እንደጠራ በሙሉ እነሱም ደግሞ ፕሮግራም ሲያዘጋጁ ይጠሩሃልና ብድራትን እዛው ትቀበላለህ። እዛው ይቀራል ማለት ብድራት። ከዛ ጌታ በጣም የሚገርም ነገር ይናገራል። ቁጥር 13 ላይ የሉቃስ ወንጌል ምዕራፍ 14 ቁጥር 13 ላይ እንዲህ ብሎ ይናገራል። ነገር ግን ግብዣ ባደረግክ ጊዜ ድሆችንና ጉንድሾችን አንካሶችንም እውሮችንም ጥራ። አቅም የሌላቸው ማለት ነው። ድሆችን፣ ጉንድሾችን፣ አንካሶችንም እውሮችንም ጥራ። እሺ፣ ቁጥር 14 ላይ እንደዚህ ይላል፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ። አቅም የሌላቸውን ሰዎች guys ፕሮግራም ስታዘጋጁ ብታበሉ ብታጠጡ ምንድነው የመጨረሻ ነገር ሊሏችሁ የሚችሉት? እግዚአብሔር ይስጥልን። ጌታ ምን አለ? የሚመልሱት ብድራት የላቸውም። አሁን ለምሳሌ አንድ የኔ ቢጤ አቅም የሌለውን ሰው ጠርታችሁ okay ፕሮግራም ላይ ምግብ ብታበሉት እሱ ሌላ ጊዜ ደግሶ አይጠራችሁም። አቅም የለውማ። The best thing ሊያደርግ የሚችለው ትልቁም ነገር ምንድን ነው? እግዚአብሔር ይስጥልን ነው ሊላችሁ የሚችለው። ጌታ ምን አለ? የሚመልሱት ለእናንተ የሚመልሱት ብድራት የላችሁምና ምን ትሆናለህ? ብፁዕ ትሆናለህ። ከዛስ መቼ ይመለስልኛል ብለህ የምትጠይቅ ከሆነ ጌታ በግልጽ ነው ያለው። ምን አለ? በጻድቃን ትንሣኤ ይመለስልሃልና። ክርስቲያኖች እያንዳንዷ ከፍቅር የተነሳ በልብ ቅንነት ለሰዎች አዝናችሁ የምትሰሯት እያንዳንዷ መልካም ስራ አንዲቷም ነገር በጌታ ዘንድ አትረሳም። አንዲቷም ነገር ነው የምላችሁ። ለዛ ነው ቅዱስ ጳውሎስ ምን ይላል? ስለ ስሙ ብላችሁ ያደረጋችሁትን ነገር ይረሳ ዘንድ እግዚአብሔር አምላክ ምን አይደለም፣ አመፀኛ አይደለም። እግዚአብሔር እንደ ምድራዊ ነገስታት እንደ ምድራዊ ባለስልጣናት ምናምን ነገር የሆነ ነገርን እየመረጠ የሚያስታውስ አይደለም። ስለ ስሙ ብላችሁ ያደረጋችሁትን ነገር ይረሳ ዘንድ እግዚአብሔር ምንድነው? አመፀኛ አይደለም። ስለዚህ መልካም ስራ ለመስራት አንታከት። የዛሬው መልእክቴ ነው። የዋዴ ቃለ ሕይወት ያሰማልን። ሀኖሴ እንኳን ደህና መጣ። ሰላም በለንና እስቲ አንተ ደግሞ የጠፋ ሰው ሰላም ምናምን በለንና መዝሙር ደግሞ እስቲ በመዝሙር ደግሞ የተወሰነ ረስረስ አድርገን። እንኳን ደህና መጣ ሀኖሴ።
እንኳን ደህና ቆያችሁ ጋዲ ናቱ አንትሽ ዮሐዴ ቃለ ሕይወት ያሰማልን። ስላየኋችሁ ደስ ብሎኛል በጣም።
እንኳን ደህና መጣ ወንድሜ። እንዴት ነህ? ሁሉ ሰላም እየበረታ ነው አንተ ሰውዬ?
አለን አለን፣ ተጠፋፋናል። ጾሙ ሲያልቅ ነው የምመጣው እኔ እንደዛ ነው።
ይሄ እኮ ያስታውቃል። ጾም ላይ ለራሱ ጊዜ የሚወስድ ሰው ያስታውቃል። እኛ ነን እንጂ ወንበዴዎች ጾም አንል ምን አንል ሁሌም አለን። እንዴት ነህ?
ኧረ አይ በገና በጾም ብቻ እንዳይሆን ብዬ አስቤ ነው ለዛ።
አረ ችግር የለውም። እንደውም ያንተ በገና ናፍቆናል። እስቲ በእናትህ ተጫወትልን የሆነ ነገር እስቲ ራሳችንም ቀዝቀዝ እናድርግ። ሁሌ አንዳንዴም እንደዚህ ለህይወት የሚጠቅሙ ነገሮችን ያው እኛ ከሌሎቹ ተሽለን ምናምን ባይሆን እንዲሁ በክርስቲያን ወንድሞች እና እህቶች መካከል ያለ conversation እያደረግ መዝሙር መስማት ምናምን መልካም ነው በዓለም እንደመሆኑና እስቲ ተጫወትልን ሀኖሴ።
እሺ ጋዴ እግዚአብሔር ያክብርልኝ።
ለኔ ጌታ ሆኜ ትናንት ልቤ ሸሸ፣ በንስሐ ታርቆኝ መጣሁ ተመልሼ፣ እኖራለሁ ገና ክንዱን ተንተርሼ፣ ወዴት እሄዳለሁ የፍቅሩን ቀምሼ፣ ወዴት እደርሳለሁ የፍቅሩን ቀምሼ። ሐሴትን አድርጉ መላእክት በሙሉ፣ የጠፋው ተገኝቷል፣ ማርኮኛል በቃሉ፣ በደሙ አትሞኛል ዘምሩ እልል በሉ፣ በደሙ አትሞኛል ዘምሩ እልል በሉ። እግሩ ላይ ወድቄ በእንባዬ ታጥቤ፣ ሸሽቶ የነበረው ተመልሷል ልቤ። ከእንግዲህስ ወዲያ አልኖርም ተርቤ፣ በቤቱ ኖራለሁ ሰላሙን ጠግቤ፣ ልጁ ነኝ ከእንግዲህ የምኮርስ ቀርቤ። ጉዞ ላይ አዋጣኝ ኮብልዬ ብወጣ፣ አባት ብዬ ስሄድ ፊቱን አላዞረም፣ ደግሶለት አለ ልጁ እንድሆን ዳግም፣ የደስታ አዋጅ ሆነ ተሰማ በሁሉ፣ የደስታ አዋጅ ሆነ ተሰማ በሁሉ። ልጅ ቢሮጥ አባቱን የሚሉት ደርሶብኝ፣ ድርሻዬን ጨርሼ እርቃኔን መጣሁ። እሱ ግን በፍቅሩ እንደገና አስጌጠኝ፣ የትናንቱን ረስቶ ልጄ ብሎ ሳመኝ። የትናንቱን ረስቶ አዲስ ሰው ነህ አለኝ። በፍርሃት ገብቼ ቀሚሱን ብነካ፣ የጨለመው ልቤ ተመልሶ ፈካ። ፈዋሹን መከተል ጥቅሜ ነው ለካ፣ ፈዋሹን መፈለግ ጥቅሜ ነው ለካ።
እግዚአብሔር ያክብርልኝ ጋድዬ፣ እግዚአብሔር ያክብርልኝ።
ኧረ ኧረ እንዲህ ምንድን ነው እግዚአብሔር ያክብርልን ብለህ የምታቆም? በአንድማ አንፋታም። አንድ አንድ ደገምን እንዲህ በቀላሉ አንፋታም። እኔ የምልህ ሀኖሴ ዩቲዩብ ዩቲዩብ page maybe እዚህ ጋር የማያውቁ ሰዎች
ወይ ጋድ። ሃኖስ ቲዩብ።
በዚሁ spelling ነው ሀኖስ?
ሃኖስ ቲዩብ ይባላል። Yeah፣ በዚሁ spell።
Okay፣ ሀኖስ በእንግሊዝኛው ጽፎ ከዛ ቲዩብ መጨመር ነው።
አዎ፣ እዛ እንትን ላይ ያለ መሰለኝ፣ bio ላይ ያለ እኔ ጋር።
Maybe guys የሃኖስን ዩቲዩብ ምናምን subscribe ያላደረጋችሁ ሰዎች subscribe አድርጉ። በጣም ያው እንግዲህ ሀኖስ ምን ያህል ጸጋ ያለው ደግሞ እድሜው ምናምን ብታዩት በጣም ጩጬ ነው። ጌታ በሚያውቀው ከኛ ራሱ በጣም ታናሽ ነው፣ ግን ጸጋው እግዚአብሔር በሚያውቀው እንደው በባዶ እንትን ለማለትም ሳይሆን የምታዩት ነው። በጣም በጣም ጸጋ ያለው ልጅ ነው እና ሃኖስ ቲዩብ ብላችሁ የእሱ page ላይም ታገኙታላችሁ። ዩቲዩብን subscribe አድርጉ። ማታ ማታውን አንዳንዴ ብቻችሁን ስትሆኑ አላ ጫጫታው ምኑ ምኑ ሲበዛ እንደዚህ ራሳችንን ይሄን like ምንድን ነው ራሳችንን ማየት የምንችልባቸው አይነት መዝሙሮች ያስፈልጋሉ። Okay፣ ራሳችንን ማየት የምንችልባቸው መዝሙሮች ያስፈልጋሉና ሃኖስ እዚህ ጋር spelling ኡ እንደምታዩት HANOS አለ፣ TUBE ብላችሁ ሃኖስ ቲዩብ ብላችሁ search አድርጋችሁ ዩቲዩብ ላይ subscribe ያላደረጋችሁ ሰዎች ይሄ ክርስቲያናዊ ግዴታችን ስለሆነ ሁላችሁም subscribe አድርጉለት። Spelling ኡን ደግሞ መጻፍ maybe የሚያስቸግራችሁ ካላችሁም ደግሞ የሃኖሴ profile ላይ ስትገቡ link ኡ ስለሚቀመጥ እሱንም ከፍታችሁ ዩቲዩብ ላይ subscribe አድርጉት፣ አበረታቱት። በጣም ለወደፊቱ ትልቅ ስራ ይሰራል ብለን የምንጠብቀው ወንድማችን ነው። በእድሜም ገና ነው እና እግዚአብሔር ደግሞ እንደሚያግዘው ተስፋ እናደርጋለን። አኖሴ እንግዲህ አንድ መዝሙር ጨምርልን። እንግዲህ ታዛሃል ከታላቅ ወንድም።
እሺ ጋዴ፣ እግዚአብሔር ያክብርልኝ። ያው መኩ እንግዲህ ይቅርታ አንተን ቁጭ አድርጌ እኔ እንትን ማለት አልነበረብኝም። እሺ መኪ።
በዛ ይዞ በዚህ ሲዘን ያቀያኛው ጠይም ኧረ ምን ማለት ይቻለ ከቶ ምን ይቻለ ሐቀኛው ሲራብ ሲማዝ ባዶ ስንቱ እውነት አዝሎ ሲያድር መንገዱ የዓለም ኮተቷ መቼ ያልቃል ጉዱ ስንት ያለቀሰው በላት በድንዱ ስንት ያለቀሰው በላት በድንዱ ሁሉን ጀምራ የማትጨርስ በውጥን ቀሪ ዳር የማትደርስ ታውቅበታለች ቀብሮ ማልቀስ ግን ሐቅ የላት እንባ ሲፈስ ግን ሐቅ የላት እንባ ሲፈስ። ልቧይ ቧይ ካበው አታውቅ ውለታ ትናንትን በዝቶ በእጆቹ በልታ የእውነት ፍርዷን ላሰጥ ጥላ በኢየሱስ ፈርዳ በርባን ተፈታ በኢየሱስ ፈርዳ በርባን ተፈታ። ቅጠሏ ለምለም እጅጉ ናት አበባ ብቻ ፍሬ የላት ቀላ ያገኛት ጠዋት ቀምሷት ስንቱ ጀመራት ላይጨርሳት ስንቱ ጀመራት ላይጨርሳት። ብታለቅስልህ ያዘነች መስላ መሳቋ አይቀርም ፊት ዞር ብላ፣ ያማረች መስሎህ አይኗን ተኩላ፣ ጉድ እንዳሰራክ በጥርሷ አታላ፣ ጉድ እንዳሰራክ በጥርሷ አታላ። ስንቱን ከአምላኩ ለይታዋለች፣ በቀላጭ ወርቋን እያታለለች፣ ሬትን ጣፋጭ ነው ቅመሱ እያለች፣ ወተት ደብልቃ ታስጠጣለች፣ ወተት ደብልቃ ታስጠጣለች። እጁ እስኪመለጥ ልቧ ጸርቶ፣ ሰነፍ ሸለመች በቀን ተኝቶ፣ ጉዷ መች ያልቃል በኔ ተወርቶ፣ ባሳየኝ ለሀቅ ጊዜ ተሰጥቶ፣ ባሳየኝ ለሀቅ ጊዜ ተሰጥቶ። ተባረክ ብትልህ ጠዋት አስቁማ፣ አሜን አትበል ዝም ብለህ ስማ፣ ደግሞ ከሰዓት ስምህን ረግማ ታሰማሃለች የውርደት ዜማ፣ ታሰማሃለች የውርደት ዜማ። ከቃሉ በላይ የሚመች የለም፣ ጌታህን ምረጥ መስቶ ሳይጨልም፣ በሕያው ደስታ ገዝቶሃል በደም፣ ታይቶ ጠፊ ነው ምቾት ባለም፣ ታይቶ ጠፊ ነው ምቾት ባለም። ብዙ ይዛል ያቀያኛው ጠይም፣ ኧረ ምናት ይቻለ እቱ ይቻለ።
እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ።
ዘማሪ መላእክት ያሰማልና ኑሲ በጣም ድምፁ እንደሰማችሁት ነው እንግዲህ ምንም ማብራሪያ አያስፈልገውም። የሆነ ስቱዲዮ ውስጥ ራሱ ያለ ሰው ነው የሚመስለው አይደለ? የዋድ የሆነ mix ምናምን ተጨምሮበት ነው ድምፁ የሚመስለው አይደል? በጣም የሚገርም ድምፅ ነው ያለው ወላዲተ አምላክ።
አዎ፣ የሚገርም ጸጋ ነው ያለው። ጸጋውን ያብዛልህ። ያው ይሄ ጸጋ ስለሆነ ብናመሰግነው ራሱ ተወድሶ ከንቱ አይባልም እና በደንብ ስራበት፣ በደንብ አገልግልበት ምናምን እና ጸጋን ተጠቀምበት። በጣም ደስ ይላል። በቃ ለበገና የተሰጠ ድምፅ ነው ያለ እና በርታ። እውነት በጣም ደስ የሚል ዝማሬ ነው። ሁላችሁም እዚህ ያላችሁ follow አድርጉት ምናምን በደንብ አበርቱት እና በዝማሬ ደግሞ አለ እንዴ መዝሙር?
ለዛ እንኳ ገና አልበቃውም። ገና እስኪ እሞክራለሁ ብዬ አስባለሁ።
እንጠብቃለን እንጠብቃለን። አዎ በደንብ ተዘጋጅበት። ወደ ዝማሬ ወደ የራስ መዝሙር ምናምን ማውጣት ብትገባ ደግሞ ጥሩ ነው። ተጠቀምበት በደንብ።
አዎ፣ እሺ ዋዲ እግዚአብሔር ያክብርልኝ።
ጌታ ያበርታ። አንተ ሰውዬ ያው ገና ልጅም ስለሆንክ ምናምን ነገር ገና እግዚአብሔር ቢፈቅድና ቢወድ ደግሞ ምናምን ገና ብዙ ህይወትም ስለሚጠብቅ ያው እንግዲህ ብዙ ስራ ምናምን ይጠበቃል። ግን በርታ በርታ፣ እግዚአብሔር ካንተ ጋር ይሁን። እግዚአብሔር የእርሱ መልካምና ቅዱስ ፍቃድ ይሁን። እግዚአብሔር የፈቀደው ይሁን። እግዚአብሔር የፈቀደው ነገር በአንተ ህይወት ላይ ከናወን ምናምን በርታ በርታልኛ ነው።
አሜን። እግዚአብሔር ያክብርልኝ።
Okay ዲያቆን መኳንንት ዛሬ በበገና ተጫዋቾች ነው የተከበብነው ትላለህ። መኩ።
ወይ ጋዲ።
እንዴት ነህ?
እንዴት አላችሁ?
ደህና ነህ ወይ? አሁን ነው የተለያየን ከአንተ ጋር እንኳ ትላለህ። ከ2 ሰዓታት በፊት።
አሁን አልነበረም፣ ቅድም ልልህ ነበር ትላለህ።
እሺ ሀኖስዬ፣ ዝማሬ መላእክት ያሰማልን። ጸጋ ላይ ጸጋ አብዝቶ እግዚአብሔር ይስጥ። በእውነት ደስ ይላል። ዜማ፣ ድምፅ፣ ሁሉ ነገር ደስ ይላል እና እግዚአብሔር አምላክ አሁንም አብዝቶ በቤቱ ያጽና እና ሁላችሁንም በክርስቶስ ሰላም ሰላም ብያችኋለሁ። ሰላማችሁ ይብዛ። ጋዴ ዮሐዴ ናቱ አንትሼ።
እንኳን ደህና መጣ መኩዬ። ያው ዩቲዩብ ያለው ብላችሁ የጠየቃችሁን ሰዎች ቅድም ስናገር ነበር። Maybe አዲስ የገባችሁ ሰዎች ልትሆኑ ስላላችሁ ሃኖስ ቲዩብ ብላችሁ search ብታደርጉ ታገኙታላችሁ በቀላሉ። አንዴ ይቅርታ guys፣ የሆነ ሰው አስገባኝ ብሎ ነበር፣ የለም። ሃኖስ ቲዩብ፣ ሃኖስ ቲዩብ ብላችሁ search ብታደርጉ profile ኡም ላይ ታገኙታላችሁ። ሃኖሴ ነይ ድንግል በጣም comment ላይ እየበዛ ነው። ምንድን ነው? ሃኖስ ቲዩብ በእንግሊዝኛ profile ኡ ላይም ታገኙታላችሁ። Profile ኡ ላይ link ኡን ታገኙታላችሁ። ነይ ድንግል የሚለው መዝሙር በጣም comment ላይ እየበዛ ነው። ምንድን ነው ሃኖሴ? እነዚህ ሰዎች በጣም እያስጨነቁ ነው። ምንድን ነው?
ኧረ አየሩን በጣም ተቆጣጠርኩት ጋዴ።
አይ ተጫውትልን፣ እመቤቴን ተጫውተ። እኔ መስማት ፈልጋለሁ። እኔ መስማት ፈልጋለሁ። የምትችል ከሆነ ማለት ነው። የምትችል ከሆነ፣ like የማይመች ቦታ ከሆንክ or ድካም ላይ ምናምን ከሆንክ understand እናደርጋለን። ሃኖሴ ሳትጨናነቅ።
ኧረ ችግር የለውም። ያው በጣም ተቆጣጠርኩባችሁ ብዬ ነው።
ኧረ ችግር የለውም። የምን መቆጣጠር ነው? እኔ እኮ just ክርስቲያን ወንድሞች እናቶች አብረው ቁጭ ብለው እንትን የሚሉበት platform ነው። ችግር የለውም።
እሺ ጋዴ።
መኩ እስከዛ መዘጋጀት ይችላል። ይቅርታ፣ ቀጥላ ነው ሲቀጥል።
ነይ ድንግል ነይ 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 እምዬ ነይ ነይ እናቴ ነይ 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 እናቴ ነይ ድንግሌ ለኔ አንቺ እኮ ነሽ መሰላሌ የነፍሴ ስንቅ የጽድቅ ቃሌ ነይ ድንግሌ። እንደ ዶኪማስ ስጠራሽ ለሰርጉ አርኮት ነይ ስልሽ ልጅሽ ዋርከው እንደ ቃና እንደገና የመስቀሉ ስር ስጦታችን የፈጣሪና የአምላካችን ወድቀን ሳለ እኛን ሊያነሳ ነፍስና ስጋን ካንቺ ነሳ፣ ካንቺ ነሳ። ነይ ድንግል ነይ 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 እምዬ ነይ ነይ እናቴ ነይ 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 እናቴ ነይ ድንግሌ ለኔ አንቺ እኮ ነሽ መሰላሌ የነፍሴ ስንቅ የጽድቅ ቃሌ ነይ ድንግሌ። አንቺን መርጦ ከአዳም ዘር ካልተላከ ወደ ምድር ከአንቺ ብፅዕት የለምና ጌታን ጸነስሽው በንጽሕና በድንግልና።
እለምንሻለሁ ጠዋት ማታ፣ በቅፍሽ አለ ፈቺው ጌታ። መክፈቻን ይዞ የዳዊትን አወጣኝ ሰብሮ መቃብሬን ያንቺ ድንግል። ነይ ድንግል ነይ፣ ነይ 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 እምዬ ነይ፣ ነይ እናቴ ነይ፣ ነይ ነይ እናቴ ነይ ድንግሌ፣ ለእኔ አንቺ እኮ ነሽ መሰላሌ፣ ለነፍሴ ስንቅ የጽድቅ ቃሌ ነይ ድንግሌ። ወደ ሊባኖስ ልቤ አቅንቶ ነይ ይልሻል እናት ሽቶ፣ ንጽሕት ፈሳሽ የታተምሽው በፍቅርሽ ዝናብ እንድታጥሪው እንድታጥሪው። ተነሽ ወዳጄ ውበቴ ሆይ፣ ስቃይ እንዲወድቅ ከራሴ ላይ፣ ትበረቻለሽ ከሰንፈኛ፣ ታጥቀሻል ጥበብ የማያስተኛ የማያስተኛ። ነይ ገሊላ ብዬሽ ነበር ርስትሽ ሰላም እንድታደርግ፣ ግን አለሽ አስራት ወደ ምስራቅ፣ ግቢ ኢትዮጵያ እንዲሆን እርቅ እንዲወርድ እርቅ። ነይ ድንግል ነይ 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 እምዬ ነይ፣ ነይ ድንግልዬ ነይ፣ ነይ ነይ እናቴ ነይ ድንግሌ፣ ለኔ አንቺ እኮ ነሽ መሰላሌ፣ ለነፍሴ ስንቅ ለጽድቅ ቃሌ ነይ ድንግሌ።
ወስብሐት ለእግዚአብሔር። እግዚአብሔር ያክብርልኝ። ጋዴ እግዚአብሔር ያክብርልኝ።
በጣም ምንም አሁን እንግዲህ comment ላይ ያሉት ሰዎች ይናገሩ። ጌታን በጣም የሚገርም፣ ያው እግዜር እንግዲህ ከዚህ በላይ ጥበቡን ጸጋውን ያብዛል። ምንም ማለት አይቻልም። ከዚህ ውጭ አንድ ቀን እንደው እግዜር ቢፈቅድ ምናምን ነገር እስቲ በውስጥ የምናወራና ኑሲ እንዲሁ ብቻ አለ አይደል፣ በገና ብቻ ታች ያሉ ክርስቲያን ወንድሞች እናቶች ምናምን ነገር የሚሰሙበትን ቀን አንድ ቀን arrange አድርገን ምናምን ነገር እንደዚሁ አብረን እንገባለን እንደ እግዚአብሔር ፍቃድ ምናምን ነገር አወራለሁ በውስጥ። በጣም ይሄ የበገና መዝሙሮች ምናምን ነገር ለውስጥም አለ አይደል ለነፍስ ራሱ የሚሆኑ ናቸውና ጩኸት ምናምን ምናምን የቀጥታ ሰው ራሱን ከእግዚአብሔር ጋር ያለውን ግንኙነት ምናምን እንዲያስብ የሚያደርጉ ስለሆኑ ያስፈልጋሉ። እና ዝማሬ መላእክት ያሰማልን ሀኖሴ፣ ዝማሬ መላእክት ያሰማልን broski።
አሜን አሜን። እንግዲህ እግዚአብሔር ያክብርልኝ።
እሺ፣ okay። ማን አለ እዚህ ጋር? ካካ ካካ።
ይላል የማርዷን።
አንተ ቀጣዩ ታዳጊ ደግሞ እነ ካካ ናቸው። ከዚህ በፊት ነግራቸዋለሁ።
እንዴ ሰላም።
ቀጣይ ታዳጊዎች Gen Z Gen Z ካካ ይባላል።
ምናምን ነው።
ይሄ ደግሞ
ላሚ ማለት ትላለህ። ሰላም ናችሁ ሁላችሁም። ሀኑሴ እናመሰግናለን በጣም። አንትሽ፣ ናቱ፣ ዮሐዴ፣ ዲያቆን መኩ ምናምን peace ናቸው ሁላችሁ።
አለን አለን broski።
አለን። ግን ከመዝሙሩ በኋላ ጥያቄ ዝገት ነው። አማን በውስጥ ብጠይቅ ይሻላል። I guess።
አዎ፣ በውስጥ ጠይቀኝ ይሻላል።
በቃ እሺ፣ Yeah፣ ይሻላል ሳስበው።
አይሻልም? እሺ broski፣ እሺ okay። ያው እንግዲህ አይ ወንድማችን ደክሞታል። ከታች ያላችሁ ይደገም የምትሉ ሰዎች ምን ታደርጋላችሁ መሰላችሁ? የሃኖስን I know, right? Watching TikTok የገነን። እሺ፣ አሁን እንደዚህ አይነት በገናዎች ምናምን መስማት የምትፈልጉ ሰዎች የሃኖስን ቅድም ተናግሬያለሁ። አንዴ ለመጨረሻ ጊዜ እናገራለሁ። ሃኖስ HANOS ከዛ TUBE ብላችሁ ሃኖስ Tube ብላችሁ search አድርጋችሁ ወንድማችንንም አበረታቱት። ዩቲዩብ ላይ ገብታችሁ ዩቲዩቡን ደግሞ እንግዲህ ጽፋችሁ ማግኘት የማትችሉ ሰዎች profile ኡ ላይ ሃኖስ profile ኡ በትልቁ አለ አይደል? እሱ ላይ ትገቡና profile ላይ ስትገቡ link አለ ወደ ዩቲዩብ ቀጥታ የሚወስድ። እሱን link ተጭናችሁ ዩቲዩብ ላይ ትገቡና subscribe አድርጉ። ከዛ ባለፈ ደግሞ የሚለቃቸውን ነገሮች ወንድማችንን ማበረታታት ምናምን ስላለብን ዩቲዩብ ላይ እየገባችሁ ስሙለት። Okay፣ ከፍታችሁ ምናምን ነገር አሁን ይሄን የቀደሙን ብከፍቱት አሁን እኔ እዚህ እንደ አጋጣሚ ወንበር ላይ ስለተቀመጥኩ ነው እንጂ guys አልጋ ላይ ሆኜ ብከፍተው የለው ለጥ ብያለሁ። እመቤቴ ይሄ ምንም ምንም የሚዋሽ ነገር የለውም። የቀድሙን አሁን ሀኑስ እየተጫወተ ቢሆን አልጋ ላይ ቢሆን ይሄኔ የለውም። በቃ የሚገርም ለጥ ብያለሁ ምናምን ነገር live ን ከፍቼላችሁ ራሱ ደቅሼ ነበር በዚህ ሰዓት እላችኋለሁ። እና በጣም የሚገርም ጸጋ ያለው ሰው ነው እና follow ምናምን ነገር አድርጉት። ዩቲዩቡን እየገባችሁ አበረታቱት። ሁላችሁ ሁላችሁ አደራችሁ የክርስቲያናዊ ግዴታችን ስለሆነ ነው። እና አንድ ብቻ አንድ ብቻ የምትሉ ሰዎች ዩቲዩብ ላይ ገብታችሁ ስሙ። Please, please, please ዩቲዩብ ላይ ገብታችሁ አዳምጡ፣ ወንድማችንን አበረታቱት ምናምን ነገር። እሺ መኩ አለ ዮሐዲ ግን ቆይ ኦ ይሄው nice። እንዳይዘጋብህ ግን እንትኑን check እያደረክ ይኸው እዚህ ላይ እሺ guys you ሃኖስ ቲዩብ አያችሁ? Screen ኑ ይታያችኋል። በትልቁ ያለው በቃ ይሄን spelling search አድርጉ ዩቲዩብ ላይ ታገኙታላችሁ።
Screenshot አንሱት ከፈለጋችሁ።
Screenshot አድርጉት። በቃ ሃኖስ ቲዩብ አሁን ያደረገው ማለት ነው። በቃ screenshot አድርጉት ምናምን ነገር። እሺ መኩ የሚጫወትልን ከሆነ መኩ እንግዲህ አንድ ሁለት መዝሙር ከመኩ እንሰማና አለ መኩ።
ወይ ጋዲ።
ትችላለህ? ይሰማል ፓፓ ትችላለህ?
ይሰማል ጋዲ?
ይሰማል ይሰማል መኩ።
ከተወሰነ አንድ 3 ደቂቃ በኋላ።
Okay፣ 3 ደቂቃ እሺ።
ወይ ከ3 ደቂቃ በኋላ።
ምን እያስተካከልክ ነው በገናውን?
ይበዛል። ካልሆነ ችግር የለውም። ቀጣይ።
አይ 3 ደቂቃ ስለ እኔማ እኮ ያንተ መዝሙር ሰምተን እንድናሳርገው አስቤ ነበር።
የትኛውን? አይ እንክርዳድ ኑፋቄ የሚል።
ደስ ያለ ያው በትልቁ ላድርገው አንተ የፈለግከው።
እሺ።
እሺ አንዴ ቆይ።
መዝሙሩ ሊከፈት ነው ጋዲ maybe።
ኧረ አይደለም አንተ ተጫወትልን ነው እንጂ እንዴ broski፣ እኛም ያንተን በገና መስማት ፈልገን እኮ ነው። መዝሙሩ ይከፈት ይለኛል እንዴ? ኧረ ተው ተው፣ መዝሙር ለመክፈትማ እኔ ያለው እኮ እኔ እንዳልዘምርባቸው እኮ ነው።
እንትን አንድ እሺ፣ ቆይ አድ ላውጣ መዝሙሩ ያው እንክርዳድ ኑፋቄ የሚል አለ አይደል? እንክርዳድ ኑፋቄ ገበሬው ለይቶ
ኦ okay
የሚል አለ።
አይ ናቱ guest ላይ ስላለ ነው አለ
እንክርዳድ ኑፋቄ ገበሬው ለይቶ።
አይ እናቱ guest ላይ ስላለ ነው።
ወደ አዲስ ኪዳን አልመጣም ብለህ ነው? ኧረ ተው።
እንደዛ አስቤ ነበር። እሺ፣ ቀጥል ቀጥል፣ ችግር የለውም። Take your time, maybe ዝግጁ ምናምን ካልሆንክ ፓፓ ችግር የለውም። Take your time.
መዝሙሩን ላይ አንዴ እሺ።
እኛ እየሰማን ከምታቦካው መዝሙሩን እዛው ጨርሰህ ተዘጋጅተና ወንድማችን አታብካብን። የተከበረ መዝሙር ነው። ለማንኛውም እሺ ዮሐዴ ምን አይነት ነገር እየጻፍሽ ነው? ተመለስ ዮሐዴ። ናቱ መጣ እንዴ? ዛሬ ሰው ምንድን ነው አርምሞ ላይ ነው ምንድን ነው?
በመንፈስ ነው የሚሰሙ።
አዎ ዛሬ እንግዲህ ምንም ማድረግ አይቻልም። እኔ ቤት አየህ አይደል? ልክ ካኖስ ሲዘምር አሁን ይሄ ቅዱሱ መንፈስ ልክ ቤቱ ላይ ሲንሰራፈፍ
ወደ ጸሎት ሄዱ።
ኃጢአት የበዛባቸው ንስሐ የሚያስፈልጋቸው ሰዎች በሙሉ mute የፈጠነ
ወደ ውስጣችን እየተናገረ ነው። ምንድን ነው ወደ ውስጣችን
የፈጠነ ማይከል
ችግር አለ? አዎ ናቱ በጣም ከባድ ንስሐ ውስጥ ገብታለች። በእናት ህይወቷን ነው በጸጸት የሞላው ሀኑ።
እኔ እኮ ስንት ጊዜ ነገርኩት፣ ቅዱስ ቄርሎስን ቀይር profile ወንድማችን፣ እንዴ የምን መመሳሰል ነው እንዴ?
አዎ profile ባደረገ ሳይሆን በኖረ ነው ህይወቱ።
መጣ።
አረ ኔትወርኩ ገገመ እባክህ። መዝሙሩን ላወጣ ብዬ አልወጣ አለ። ምንም ማድረግ አይቻልም እንግዲህ ነገ በጣም ገገመ ኔትወርኩ በጣም።
የሆነ ነገር Instrument ብቻ መጫወት፣ instrument ብቻ እኮ መጫወት ይችላል። Instrument ብቻ።
አዎ እንትን ነበረ ታውቃለህ፣ የቀዳሚ ጸጋ አለ።
እሺ፣ ደስ ያለ
እሺ አዎ፣ የተወሰነ እንትን በበገና ብቻ በተመስጦ እንስማ እንዴ ትንሽ የተወሰነ እሺ። ወስብሐት ለእግዚአብሔር። ቆየ።
እናመሰግናለን መኩዬ፣ ዝማሬ መላእክት ያሰማልን። Broski ጸዴ ነው ጌታን እኔ በገና ምናምን ነገር አላቅም። ለወደፊት ምናምን ብችል Mood ኤ ነው። እግዜር ቢፈቅድ ምናምን ነገር ያው ጸጋው ከላይ ነው። በእርግጥ ከዚህ በኋላ ምለምድም አይመስለኝም። ግን መኩዬ በጣም የሚገርመው ነገር እንደዚህ የቅርብ ጓደኛ ኖሮ ምናምን ነገር ግን ያው እንግዲህ ጓደኛችሁ እንዳታምኑ guys። በጣም በቃ ጓደኛ በቃ ይክዷቸዋል by the way እና ስቀልድ ነው። ለማንኛውም መኩዬ ዝማሬ መላእክት ያሰማልን። በጣም ነው የምናመሰግነው። አቤት፣ ምን አልከኝ?
ቀለሜ።
ምን አልከኝ? ምን አልከኝ?
ኧረ አንክድህም። ሙሉ ሙሉ ወጪ ተሸፍኖላል። ወጪውን ላከው እንዳትለኝ እንጂ ለመማር።
እሺ፣ ነቆራ ጀመረ። እንደዚህ ሀላል ነቆራ ተጀመረ። እሺ ፓፓ እና ደስ ይላል ብቻ። ለማንኛውም
ወጪ ተሸፍኖላል አልኩ።
የኃጢአቴ ነው ወይስ የበገናው ነው? እሱም ቪዲዮ አላያችሁትም? ዮሐን
ሁለቱም።
አይተዋል አልመኩ እሱም ቪዲዮ አይተዋል። አንተም ቤት ገብቶ ምንድን ነው የሆነ I think ይመስለኛል ፒን ቤት መሰለኝ አረቄ ቤት ምናምን ገብቶ ዋጋችሁ ተችሏል፣ ምንድን ነው ዋጋችሁ ተሸፍኗል or እንደዛ ነገር ብሏቸው ምናምን ነገር ሁሉም ደስ ብሏቸው ላጥ ብሎ ሊወጡ
ዋጋችሁ ሂሳቡ ምንድነው ዋጋችሁ ተከፍሏል ነው ምናምን ብሏቸው ከዛ ደስ ብሏቸው የአረቄ አይደለም የኃጢአታችሁ ነው አላለ።
የኃጢአታችሁ
ይመቸው።
እነዚህ እንዲህ የጴንጤ ፓስተሮች እንኳን
ዕዳችሁ ተከፍሏል ነው ያለው ሰውየው።
አይደል? ጭራሽ በዕዳ ነው የሚጠጣው ማለት ነው። እዛ ቤት ዕዳችሁ ተከፍሏል። አሁን
ያ ሰውየው ገብቶ ያውቃል።
እሱማ familiar የሆነ face መሰለኝ፣ አብሯቸው የሆነ ፒን የሚወጋ ሰው መሰለኝ። መጀመሪያ ሲያዩት ምናምን ነገር አዲስ ፊት አልሆነባቸውም ትላለህ።
አዎ ማን አተ መገናኛ ላይ እንዴ የሆነ ሰውዬ ሄዶ ሲከራከር አየሁኝ። አንዱን ዝም ብሎ መንገድ ላይ የሚለፈልፈው አለ አይደል?
እሺ።
ብቻ የእኛ ሰው ነው ሄዶ አቴክ ምንም አልሰማቸውም እና ሄዶ በቃ እንዴ ገረመኝ። Like ተነስቶ ሲከራከራቸው ማለት ነው።
ጸዴ ነው like
እንዲያው ጸዴ ነው። እኔ ስል የሆነ ሞራሉን ከየት እንዳመጣው እኔ እንጃ።
መንገድ ላይ እንኳን የሚሰማሩት ጴንጤዎች ትንሽ እንትን ይፈልጋሉ። ያው like ትንሽ positive የሆነ mindset ያላቸው እንዳሉ ሆኖ ብዙዎቹ ግን እንዳልኩ ነው የሆነ ጥራዝ ነጠቀ ጥቅስ አለ አይደለ? ያው
ኧረ አያውቁም ጥቅስ። ይሄ የልደት ጥያቄ አለ አይደለ? ኢየሱስ ጌታ ነው የሚለውን ጥቅስ ታውቀዋለህ አለው። ከዛ ወይ ይለዋል። ከዛ አሳየኝ ከመጽሐፍ ቅዱስ። ከዛ እሺ ብሎ ይከፍታል፣ ይገልጣል፣ ይገልጣል፣ ይገልጣል ምናምን ሰውዬው ብቻ።
አይ by the way እቺ ነገር ግን መበረታታት ያለባት ነገር ትመስለኛለች። እኔ personally ክርስቲያኖች አንዳንዴ በጩኸት ምናምን ነገር ሳይሆን አለ አይደለ እንደዚህ ሰዎችን ስታገኙ ምናምን ነገር ይሄ ከሰዎች ጋር ምናምን ነገር conversation ማድረግ ምናምን ነገር ጸዴ ነው። እውነት ለማውራት ጸዴ ነው። እንደዚህ ማውራት interact ማድረግ ምናምን ነገር አሪፍ ነው እና ይሄ ሊበረታታ የሚገባ ነገር ነው። ግን ያው እንዳልኳችሁ ማውራት የምትችሉ ሰዎች፣ ሀሳባችሁ መግለጽ የምትችሉ ሰዎች ምናምን ነገር እንደዛ ብታደርጉ አይከፋም። Interact ማድረግ ምናምን ነገር open የሆኑ conversation ኦችን ማድረግ መልካም መልካም ነው።
ግን እንዴት ነው እነሱ በ speaker እየወሩ በሰላም የምታወራቸው?
ኦ።
Mic ይዘው ሄደ
ጭራሽ በ speaker ነው እንደሚያወሩ። አዎ፣ እነሱ freak ኦች ትንሽ ከባድ ናቸው። ትንሽ ከባድ ናቸው።
ያ።
ለማንኛውም እናንተ ሰዎች እሺ በቃ ይመስለኛል አሁን እንግዲህ guys 4 ሰዓት ከሩብ ሆነ ምናምን ነገርና ወይ
አዲ ስማማ፣ አንዱ ልቻልል እኔ ብላ አለች። እንግዲህ ከተማርክ ተማር።
ምኑን ምኑን? አረ brother፣ እኔ ምንም
በገናው በገናው።
አይ፣ እኔ እንኳን I don't think so፣ ጊዜ የለኝም። አይ እግዚአብሔር ያክብርልኝ ያለውን ሰው or ያለች or ያለው ምናምን ነገር ግን
ጋዲ አራት ስትል ምን ትዝ እንዳለኝ ታውቃለህ? ማድሪድ።
አንቺ ጭስ ተጀመረ፣ እንዲህ ተጀመረ በአደባባይ። አይ እግዚአብሔር መኩዬ እግዚአብሔር ያክብርልን በላቸው። ግን like it's not necessary maybe እየሰማችኝ or እየሰማኝም ከሆነ
እሺ፣ አዎ፣ በጣም
ምንም እግዚአብሔር ያክብርልን ሀሳቡ ምናምን ነገር ግን አስፈላጊ
አዎ፣ ከታች ጽፎ ነው።
ኦ ነው። አይ አስፈላጊ አለ።
እግዚአብሔር ያክብርልኝ።
እግዚአብሔር ያክብርልን።
እና እንደዛ ነው ምናምን ነገር። እናንተ ሰዎች በቃ I think ይሄን
የሚፈልጉ
ምን አልከኝ?
ይሰማል። Maybe መማር የሚፈልጉ አለን በላቸው።
Yeah፣ መኩ ጋር ምናምን ነገር እንዲህ በገና መማር ላይ ኦንላይንም ሆነ ልጆቻችሁ ማስተማር የምትፈልጉ፣ እንዲሁም ውጭ ሆናችሁ ደግሞ የተለያዩ በገናዎች ምናምን ነገር ማዘዝ የምትፈልጉ ዲያቆን መኳንንት ምናምን ነገር መኩን ታውቁታላችሁ።
ኦንላይን ማለት
Of course contact አድርጉት ምናምን ነገር፣ please do that። እንደዛ ለማድረግ ሞክሩ። እናንተ ሰዎች ለነበረን ቆይታ ምናምን እግዚአብሔር አምላክ ስሙ የተመሰገነ ይሁን። ያው የያዝነውን ነገር ምናምን ያወራነውን አንዳንድ share ያደረግናቸውን ነገሮች በልባችሁ ለመያዝ ሞክሩ። ነገ ደግሞ ያው ቅዳሴም ስለሆነ ሰውን ብዙ እንዳናስቆይ already 4 ሰዓት ከሩብ ሆኗል። ኢትዮጵያ ያላችሁ ሰዎች ቅዳሴ ሂዱ፣ ቅዳሴ ለመሄድ ሞክሩ፣ እንዳትቀሩ፣ ቅዳሴ ሂዱ። እንደዛ እናድርግ። በቃ ለነበረን ቆይታ እግዚአብሔር አምላክ ስሙ የተመሰገነ ይሁን። I think በቃ session ኑን እንጨርሰው።
I think ከስር እፎይ ጋ ኑ አይነት comment እያየሁ ነው።
ይቻላል። እፎይ ከፍቶ ከሆነ you can do that።
ሌላ ቦታ ከሚሄዱ።
Yeah፣ ይቻላል፣ ይቻላል። መተኛት ያለበት ቅዳሴ የምትሄዱ ሰዎች እንዳልኳችሁ ባታመሹ ይመረጣል። ግን እንዳልኳ ያው ልምዳችሁን የምታውቁት እናንተ ናችሁና እንደ mood ኣችሁ አድርጉ እናንተ ሰዎች። እሺ። ስለዚህ በቃ let's do that፣ እንጨርስ የዛሬውን session። በቃ ለነበረን ቆይታ እግዚአብሔር አምላክ ስሙ የተመሰገነ ይሁን። በርቱ ምናምን ነገር okay፣ ጠንክሩ። ጌታ በነገር ሁሉ ከኔም ከእናንተም ጋር ይሁን። Guest ላይ የነበራችሁ ናቱ እንኳን ምን ላይ እንደሆነ አላቅም። I'm not sure ናቱሻ፣ አንትሽ ተመለስክ እንዴ አንትሽ ወይስ እዛው ስራ ቦታ ነው? እሺ አንትሽም እዛው ስራ ቦታ መሰለኝ። አኖሲ ወንድሜ በቃ አንተንም ረዥም ሰዓት አልያዘ፣ እናመሰግናለን። አትጥፋ። በቃ ያንን ነገር በውስጥ አወራለሁ። እሺ።
ጥሩ ጥሩ። እሺ ጋድዬ፣ ካካ ሰላም ብያለሁ brother።
አኑሲ ይላል እኔ አንቺ ትላለህ። Peace ነው።
አለሁልህ አለሁልህ። እናወራለን። ሰላም ደሩ በቃ።
እኩያ ቢሆንም አንቺ እያልክ አትጥራ። ስንት ጊዜ መከርኩ። ለምንድን ነው ምክሬን የማሰማው?
ተጋብቶብኝ እኮ ነው ትላለህ።
ከማ?
አረ ከማንም ትላለህ። እና አኑሲ ሰላም ነህ?
አዎ እንደዛ በል። አኖሲ እንዴት ነው ምናምን በል።
እሺ ዘማሪ ዘማሪ።
አረ አረ ሀኖስ ብቻ፣ ሀኖስ፣ ዘማሪ ሳይሆን ሀኖስ፣ ተው እንጂ ካካ።
ሀኖስ በለው። አንቺ የሚለውን ነገር avoid አድርግ በተቻለ መጠን ፓፓ።
እሺ comment ማን ነው text ላይ ቻው በቃ።
የሚወራበት ቦታ እኮ ምናምን ነገር አለ። ቦታ select እያደረክ እና ሀኖሴ በቃ ሰላም ደርልን ፓፓ።
እሺ ሰላም ደሩ፣ ሰላም።
ቻው።
ጋዲ እየተቆራረጠ ነው።
ኧረ አልተቆራረጥኩም፣ ሰላም ነኝ እኔ።